ልጅነት መሰረት ነው።
2565 እናቶች አዋልቻለሁ።
ዱባይ የነበረሽ ቆይታስ?
Royal family የመንከባከብ እድል ገጥሞኝ ነበረ።
እንደዚህ የነካሽ ነገር አለ?
ሳምባዬ ውስጥ ደም ረጋ። ለምን ተረፍኩ?
እግዚአብሔር ይመስገን።
ሁለተኛ ህይወት እንደተሰጠኝ ነው የማስበው።
ከዛስ አሜሪካ እንዴት ነበረ?
ለሁላችንም በጣም አስደንጋጭ ነበረ። የሚጫወቱ ጣቶቿ ግን ልዩ ፍላጎት ያለው ልጅ ሲኖርሽ ግን ያ ህብረተሰብ ያንሳል።
እንዳለው ሀበራለሁ የሚለው መጽሐፍ እኔና አንቺን በብዙ የሚያገናኘን ይሄኛው መጽሐፍ ይመስለኛል።
በአንቺ ኃጢአት ምክንያት እንደዚህ አይነት ልጅ የተሰጠሽ።
እሺ እኮ አለፈ አግቢ።
10 ዓመት ፈጅቶብኛል የመጀመሪያ ልጄን ለመውለድ። ቁርአን ስትቀራ ጎበዝ ናት። ፒያኖ በጣም ትጫወታለች። ያንን ለውጥ ለማምጣት የሆነ የሞት ፍርድ የተሰጠሽ ነው የሚመስለው። ይሄ ነገር ውሸት ነው እንዲሉኝ ያልሄድኩበት ሐኪም እንደሌለ ነው የምነግርሽ።
እንኳን ተርፋችሁ ይሄ እንደ ታሪክ ለመናገር አበቃችሁ።
አሜን። አውጥተው እኮ የሚጥሏቸው ሁኔታ ነው።
አምስት ሽልማቶችን ያሸነፉ።
ለእኔ እሱ ነው ትልቁ ሽልማት። የቁርአን እንትን ጥቅስ አለች፣ ፈኢነ መዐል ዑስሪ ዩስራ ይላል።
ሰላም፣ እንዴት ናችሁ የሀገሬ ተመልካቾች? ዛሬም እንግዲህ በሌላ ባለ ታሪክ ተመልሰናል። ዛሬ ደግሞ እጅግ እጅግ የሚያስደንቅ ታሪክ እንደሚሆን ተስፋ አደርጋለሁ። እናንተ ሰምታችሁት ደግሞ ይሄንን ትመሰክራላችሁ ብዬ እገምታለሁ። አብራችሁን ቆዩ። ሰላም።
ሰላም።
እንዴት ነሽ?
አለሁ። እንዴት ናቸው?
አለን። ማክዳ ሁሴን።
ማክዳ ሁሴን አርሺ።
እንግዲህ በጣም በጣም ከሚያስደንቀው ታሪክሽ፣ ከሚያስደንቀው የህይወት ተሞክሮሽ ልታካፊን በተምሳሌት ፕሮግራም እዚህ ስለመጣሽ በጣም አድርጌ አመሰግናለሁ።
እኔም ስለጋበዛችሁኝ በጣም ነው የማመሰግነው።
ልጅነት መሰረት ነው ብዬ ስለማስብ አሁን ላለንበት ሁኔታ ከልጅነት እንጀምርና ማክዳ እንዴት ያለች ልጅ ነበረች፣ የታደገች የሚለውን ትንሽ እናውራና እንቀጥላለን።
እሺ፣ በመጀመሪያ ስለጋበዛችሁኝ ስለሰጣችሁኝ ክብር በጣም ነው የማመሰግነው። እኔ እንግዲህ እንደ ማንኛውም ኢትዮጵያዊ ኢትዮጵያ ነው ተወልጄ ያደግኩት። እኛ አርሲ ክፍለ ሀገር ነበር ያን የሚባለው አይደለ? እዛ ነው ተወልጄ ያደግኩት። እንደ ማንኛውም ልጅ የህዝብ ትምህርት ቤት ነው የተማርኩት። ወላጆቼ መምህራኖች ስለሆኑ ብዙውን ጊዜያችንን ትምህርት ቤት ነው ያሳለፍነው። ከህፃንነትም ጀምሮ እናቴ በምትነግረኝ ታሪክ እኔና ታላቅ ወንድሜን ህፃን እያለን ያው ተማሪዎች መካከል መምህርት ስለነበረች ይዛን ትምህርት ቤት ትሄዳለች። ተማሪዎች መካከል ታስቀምጠናለች። ጡጦ መጠጣት ሲኖርብን ወይ የሽንት ጨርቅ መቀየር ሲኖርበት እንወጣና ወይ አንዱ ተማሪ ወይ ራሷ ይቀይሩንና መልሶ ያስቀምጡናል። እንደዛ ነው ያደግነው። So እድገቴ ትምህርት ቤት ነው፣ ከቤትና ከትምህርት ቤት። ከዛ ውጪ ከህፃንነቴ ጀምሮ አባቴ የሚነግረኝ ታሪክ እንዲህ መድፈር እወዳለሁ፣ ፍርሃት የሚባል ነገር አላቅም ነበር ይላል ብዙ ጊዜ። እሱ እነሱ የሚነግሩኝ ታሪክ ነው፣ እኔ ማላስታውሰው ማለት ነው። እናቴ ደግሞ ወደ art ኡ መጽሐፍ ትወጃለሽ ትላለች፣ መሳል ምናምን ትወጃለሽ ትላለች። ያ እኔ የማላስታውሰው የህፃንነት ታሪኬ ያንን ይመስላል።
ደስ ይላል። እና በጣም ስነ ጽሁፍ ማለት ተጽዕኖ እንዳሳደረብሽ የልጅነት ጊዜሽ ትንሽ ሰምቻለሁ እና ስለ እሱስ የምታስታውሽው?
እኔ እንግዲህ እንደነገርኩሽ የመምህራኖች ልጅ ነኝ። So ማጥናት ማንበብ ነው የምናውቀው። አባታችንም ውጭ ወጥቶ ሲመጣ መጽሐፍት ገዝቶ ይመጣል። የመጽሐፍ መደርደሪያ ያለን ቤት ውስጥ እህት ወንድሞቼ ይሄንን ሲያዩ ያስታውሱታል። ያለውን መጽሐፍ ሁሉ ሁለት ሁለቴ ሶስት ሶስቴ ነው የምናነብ የነበረው፣ የልብ ወለድም ሆነ የፍልስፍና መጽሐፍም ቢሆን። ከፍ ብዬ ወደ high school ስመጣ የአማርኛ መምህሬ አቶ መርድ ይባሉ ነበረ። አሁን በህይወት ይኑሩ አይኑሩ አላውቅም፣ ይሄንን ያዩት እንደሆነ። የእንግሊዝኛ መምህሬ ነበሩና ሁለቱም መጻፍ እንደምችል ይነግሩኛል። እንደውም የሆነ spelling ይጻፍና የሆነ ቃል ይሰጡንና እንዴት እንደሚጻፍ ይጠይቁናል። ፈተና እንፈተናለን። ይሄ በሀመር ውሃ ነው ወይ በሀሌታ ውሃ ነው የሚጻፈው? ይሄ በንጉሱ ሰ ነው ወይስ በእሳቱ ሰ ነው የሚጻፈው? እያሉ በጣም እየዘረዘሩ ነበረ የሚያስተምሩን። እና እኔ መጻፍ መቻሌን ከማወቄ በፊት ወላጆቼና ከዛ ደግሞ የቋንቋ መምህራኖቼ ነበር ያወቁት። እኔ መጻፍ መቻሌን ያወቅኩት አሁን ነው ብዬ ነው ማስበው። ያ እንግዲህ ተቀብሮ ቆይቶ አሁን አስፈላጊ በሆነበት ሰዓት መውጣት ቻለ ማለት ነው። ያ ነው ያለው።
ደስ ይላል በጣም። ያለ ነገር አላነሳ ነውም፣ ወደ በኋላ በደንብ እናነሳዋለን ብለን ነው። ከዛ በኋላስ የትምህርት ሁኔታሽ፣ nursing እንደምትሰሪ አሁን አውቃለሁ፣ ግን እንዴት መጣ፣ መርጠሹ ነው ወይ የሚለውና ያለፍሽበትስ መንገድ እንዴት ነበር?
እኔ ወደ nursing ሙያ የገባሁት high school አሰላ ነው የተማርኩት። አሰላ ቤታችን ከመንገዱ ባሻገር ሆኖ ልክ መንገዱን ተሻግሮ ሆስፒታል፣ አሰላ ሆስፒታል አለና የጤና ባለሙያዎቹ ይሄን white coat ነጭ ጋውናቸውን አድርገው ወዲያ ወዲህ ሲሉ አንድ ቀን እኔም እዛ ነርስ ሆናለሁ ነበር ምለው። ሁሌ መሆን የፈለግኩትን ነው የሆንኩት።
በጣም ደስ ይላል።
በጣም የምመኘውን ነገር ነው የሆንኩት። እና ያው high school ፈተና ተፈትነሽ ስትጨርሺ ውጤት ሲመጣ ምርጫ ይሰጥ ነበር፣ የት መሄድ ምን መማር እንደምትፈልጊ። ከዛ በኋላ መንግስት ነው የሚመድብሽ። እኔ አንደኛ ምርጫ የ nursing ነበረ። ወደ ጎንደር ተላኩኝ።
በጣም ደስ ይላል።
እና ጎንደር፣ አዎ፣ ጎንደር midwifery ይሄ አዋላጅ ነርስነት ተማርኩኝ።
እና ጎንደር?
እዛው ነው ከተመረቅኩኝ በኋላም አንድ አመት አካባቢ የሚሆን maternity ውስጥ ጎንደር ሰራሁኝ እና በእኔ ህይወት ውስጥም ጎንደር በጣም ትልቅ ቦታ አለው። ከልጅነት ወደ እውቀት የተሸጋገርኩበት ሀገር ስለሆነ ካሰላ ድረስ ተነስተሽ ጎንደር ሄደሽ ትማሪያለሽ ያኔ። እና ያ ከዛ በኋላ ከዛ ነው የጀመረው እንግዲህ ወደ ነርስነት ያለው ጉዞ።
ነርስ ሆነሽ የምታያቸው ነገሮች ቀላል አይደሉም አይደል? ማለት በጣም ብዙ ታካሚ ነው ወደ እናንተ ጋር የሚመጣ። በየዕለቱ የምታሳልፊው የምታዩ የህይወት ውጣ ውረድ ነበርና እነዛ ነገሮች ምናልባት የጥንካሬ መሰረት ሊሆኑ ይችላሉ ብለሽ ታስቢያለሽ?
አዎን፣ አንዳንዴ ሰዎች ምን አይነት እክል አጋጥሟቸው በጥንካሬ እንደሚያልፉት ስታይ ትምህርት ይሰጥሻል አንቺ። እኔ በነርስነት በአዋላጅ ነርስነት ጎንደር ሰርቻለሁ። ሳጉር የምትባል ከተማ ጤና ጣቢያ ሰርቻለሁ። እዛ በጣም ነርስ መሆን ስመኝበት፣ ነርሶቹን ሳይ ስመኝበት የነበረው ሆስፒታል ተመልሼ ሰርቻለሁ።
በጣም ይገርማል።
እሱ በጣም ትልቅ honor ነበር እና እኛ ሀገር ደግሞ አዋላጅ ነርስ ያዋልዳል። እኔ ራሴ 2565 እናቶች አዋልጃለሁ።
2000?
565 እናቶች አዋልጃለሁ።
በጣም ይገርማል። ብዙ ቁጥር እኮ ነው።
ይሄ ራሴ ያዋለድኩት ነው። ከዛ ደግሞ ሐኪም የምናግዘው አለ እዚህ ሀገር እና እሱን ሳይጨምር በጣም ትልቅ ትልቅ ክብር ነው የሚሰማኝ። በእኔ ስም የተሰየሙ ህጻናቶች አሉ። ይሄ ሲሆን ግን ቀላል ጉዞ አልነበረም። እኔም ልጅ ነኝ፣ እየተማርኩ ነው ያኔ ገና። ብዙ ብዙ አይነት እክሎች ያጋጥማሉ እኛ ሀገር። I don't know እዚህ ጋር መባል ካለበት አላቅም። የእርግዝና የቅድመ ወሊድ ክትትል ማድረግ ባለመቻል፣ እነዚህ ሊያጋጥሙ የሚችሉ እክሎችን understand መረዳት ባለመቻል ብዙ ህይወታቸው ያለፈ እናቶች አጋጥመውኛል። በጣም ብዙ ነፍሰ ጡሮች እንዲህ አንዳንዴ እሱ ላይ ማተኮር ባልፈልግም ብዙ challenge ኦች፣ ብዙ ውጣ ውረዶች ታልፈዋል በሕክምና ውስጥ በእኛ ሀገር ባለው እና አሁን እየተሻሻለ ያለ ይመስለኛል። ትምህርቱም እየሰፋ ነው፣ እየበረታ ነው እና ያ ብዙ ብዙ አልፏል።
ቀላል ቁጥር አይደለም። በጣም ብዙ እናቶችን ያዋለድሽ እና ደስ የሚል ነገር ይመስለኛል ለሰው ደስታ መኖር የምታየው በጣም ያው ህመማቸውንም እንደምትጋሪ ሁሉ ደስ እንደሚል አልጠራጠርም።
አይደለም። አዎ።
ይሄንን የማነሳው እንዲሁ ዝም ብሎ አይደለም። በኋላ ላይ የምንመጣበት የሚያስደንቀን ታሪክሽ ከዚህ ዝም ብሎ የመጣ ሳይሆን ከዚህ መሰረቱን ይዞ የመጣ እንደሆነ በማሰብ ነው። ከዛ በኋላስ እንዴት ነው ወደ ውጭ ሄድሽው?
ከዛ በኋላ ክፍለ ሀገር ከሰራሁኝ በኋላ ወደ አዲስ አበባ መጣሁ። አዲስ አበባም የተለያዩ ሆስፒታሎች የማገልገል እድሉ ገጥሞኛል። ከዛ እንደ ማንኛውም ሰው ደግሞ የተለየ ነገር ለመስራትም የተሻለ ነገር ለመስራትም ወደ Middle East ነው የሄድኩት። ዱባይ ወደ 2 አመት ከ8 ወር ወይም ወደ 3 አመት የሚጠጋ ዱባይ Healthcare City ውስጥ Mediclinic City ሆስፒታል የሚባል ሆስፒታል ውስጥ በድህረ ወሊድ አገልግያለሁ። እዛም ለእኔ ትልቅ እድል ነበረ እሱ። ምክንያቱም የአደጉ የምንላቸው ሀገራት ሕክምናን እዛ ስሰራ ድህረ ወሊድ ላይ ነው ብዙውን የሰራሁት እና ሕክምናን እንዴት እንደሚሰጡ በመጽሐፍ የማውቃቸውን ነገሮች በአካል የማየት እድሉ ገጠመኝና በብዙ አሳድጎኛል ብዬ አስባለሁ። ግን ደግሞ የተማርኩበት ነገር እዛም ሄጄ የሰው ልጅ የሰው ልጅ ነው። ሁሉም የሚያልፍበት አንድ አይነት ነገር ነው። የሰው ልጅ ያው ሌላ ሀገር ስለሆነ በሌላ አተያይ እንደማላይ፣ እዛ አልጋቸው ላይ ተኝተው የኔን እንክብካቤ ሲፈልጉ የሰው ልጅ መሆናቸው ብቻ እንደገባኝ እሱ ነገር እና በጣም በብዙ አሳድጎኛል ብዬ አምናለሁ።
ምናልባት እንደዚህ የነካሽ ነገር አለ፣ የሰው ልጅ የሰው ነው እንድትይበት ያደረገሽ ነገር?
እኔ እንግዲህ እዚህ ነው ያደግነው እና ሰውን ሰው እንደሆነ እያየን ነው ያደግነው። ብዙ ታሪኮች እየተነገሩን ነው ያደግነው። ጠንካራ ጎበዞች፣ ጀግኖች እንደሆነን እየተነገረን ነው ያደግነው እና እዛ royal family የመንከባከብ እድል ገጥሞኝ ነበረ። ያው ሆስፒታሉ ይዘጋል፣ ሌላ ሰው አይገባም፣ ብዙ ብዙ ነገሮች አሉ። ለእኔ ግን የታየኝ የሰው እናት መሆኗን፣ የኔን እገዛ የምትፈልግ እናት፣ አዲስ ጨቅላ ሕፃን፣ ከዛ ውጪ የታየኝ ነገር የለም። እዚህ እሰጥ የነበረውን አይነት ክብር ነው እዛም መስጠት የቻልኩት። ከዛ ያነሰም የበለጠም ነገር መስጠት አልቻልኩም። ሁሌ ስናገር ይሰሙኛል። እንደውም እኔ የተሻለ ስለከፈላችሁኝ የማደርገው የተሻለ ነገር የለም፣ ወይም ያነሰ ስለከፈላችሁኝ የማደርገው ያነሰ ነገር የለም። ሙያው አድርጊ የሚለኝን ነገር ወይም እጄን አንስቼ ቃል የገባሁትን ነገር ነው ማድረግ የምችለው የሚል ጽኑ እምነት አለኝ። እሱንም ነው ማድረግ የቻልኩትና እሱ ነው እንዴ ያስባለኝ።
ዱባይ የነበረሽ ቆይታስ እንዴት ነበረ?
ለእኔ በጣም ደስ የሚል ቆይታ ነበር የነበረው። ስራ ሄዳለሁ። ያኔ ባለቤቴም ሌላ ሀገር ስለነበረ ልጅም የለም፣ ራሴ ነኝ። So መጀመሪያ ያው ስራውን ከመገኘቱ በፊት ወደ ላይ ወደ ታች ማለት አለ፣ መታገል አለ። ግን ያ ሁሉ ያው አልፎ ስራው ተሰርቶ ከዛም ወደ ሌላ ሀገር ተሻገርኩ።
ወዴት ሄድሽ?
ወደ አሜሪካን ሀገር ሄድኩ። ከዛ በኋላ።
ከባለቤትሽ ጋር ማለት ነው?
አዎ፣ ትዳር ስለነበረ ያው በትዳሩ ምክንያት ወደ አሜሪካን ሀገር ሄድኩ።
ምናልባት ማውራት ከቻለ ስለ ባለቤትሽ እንዴት እንደተገናኛችሁ፣ እንዴት እንደተጋባችሁ ታወሪ።
እኔና ባለቤቴ ጎንደር ነው የተማርነው ሁለታችን። ግን ጎንደር ስንማር በቃ የሚተዋወቅ ሰው ከመሆን ባሻገር የዘለለ ምንም አይነት ግንኙነት አልነበረንም። ግን ከ5 ዓመት ቆይታ በኋላ እንደገና ደግመን እዚሁ አዲስ አበባ ተገናኘን። ጓደኛ አለችን፣ ጓደኛችን ጋር ተገናኘን። ከዛ በኋላ ነው በቃ ወደ ትዳር ወደ ኒካህ ምናምን ገባን። አለን እስካሁን።
እግዚአብሔር ይመስገን። ደስ ይላል። ከዛስ አሜሪካ እንዴት ነበረ? እንዴት ተቀበለችሽ? ከዛስ የነበረው ነገር እንዴት ነው? ከዛ ወደ ልጆችም እናልፋለን።
አዎ፣ እኔ ወደ አሜሪካን ሀገር ስሄድ በትዳር ስለሆነ የሄድኩት ባለቤቴም እዛ ነበረ። ያጋጠመኝ ትልቁ ችግር የባህል ለውጥ ነበረ፣ የአየር ለውጥ ነበረ። የማውቀው ሰው ያው ባለቤቴ ነው፣ ሌላ ብዙ ሰው አላውቅም ነበርና ትንሽ አስቸገረኝ። Midwest ነው የሄድነው ወደ ዊስካንሲን እና የተከመረ በረዶ ነበረ። ከዛም እርግዝናም ተከሰተ። ብዙም አልቻልኩትም ነበር የአየሩን ለውጥ። ግን ትግሉን ባለቤቴ ታግሎ ጨርሶ ነው የጠበቀኝ እዛ። እሱ በጣም I feel honored። ከዛ በኋላ እንግዲህ ያው እያለ ቀጠለ።
እስቲ ስለ ልጆች እናውራ። ሶስት ሴት ልጆች አሉሽ አሁን።
አዎ።
አዎ፣ በጣም ደስ ይላል። ከመጀመሪያው የወሊድ ጊዜ ጀምሮ የነበረውን የልጆችሽን አስተዳደግ ከባህል ለውጥ ጋር እሱን እናንሳና ወደ መጽሐፎቹ እንሄዳለን።
እሺ፣ አሜሪካን ሀገር ያው ልጅ ስትወልጂ፣ በመሰረቱ ልጅ ስትወልጂ እና ስታሳድጊ የራስሽን ባህል ሳይለቅ ለሚኖሩበት አካባቢ ማዘጋጀት ነው የኛ ኃላፊነት እና ትንሽ ያታግላል። እኔ እዚህ ተወልጄ አድጌ አዋቂ ሆኜ ነው የሄድኩት። እማቀው ይሄንን ባህል ነው እና እንደገና ማጥናት ነው የነበረብን። በተቻለ መጠን የእነሱን ባህል የቱ ነው ከኛ ባህል ጋር የሚሄደው፣ ከኛን እሴት የማያስለቅቀው የቱ ነው የሚለውን ነገር እያጠናን፣ ሃይማኖቱም አለ፣ ከሱ ጋር አያይዘን ለማሳደግ ትንሽ ያው ያታግላል። እስካሁንም እየታገል ነው ያለው እሱ ትግል። ልጆቼ ሴቶች ናቸው። አንዷ 10 አመቷ ነው፣ አንዷ 9 አመቷ ነው። 11 እና 10 ሊሆኑ ነው አሁን። ነገ እንደውም የመጀመሪያ ልጃችን ነገ ልደቷ ነው። ግን መንገድ ላይ ነው። የመጨረሻዋ 3 አመቷ ነው ገና።
ታዲያ ስነ ጽሁፉ በቃ እዚሁ ልጅነት ላይ ትተሹ ሄደሻል። አሜሪካ ሀገር ገብተሻል። ልጆች እያሳደግሽ ነው። እንዴት መጽሐፍ ለመጻፍ አሰብሽ?
እንዴት ሆነ መሰለሽ፣ ሴቶች ልጆች ነው እኔ ማሳድገው። ሴቶች ልጆች ሳሳድግ ለእነሱ ምነግራቸው ነገር አለ። ይሄ የባህል ተጽዕኖ ያለውን የመጀመሪያ መጽሐፌ ሴቶች ልጆች ላይ ያተኩራል። የዓለም መብራቶች በሚል የዛሬ አመት ተኩል ያስመረቅ ነው እና ምነግራቸው ነገር አለ። እነሱ ይዘው እንዲያድጉ የምፈልገው አስተሳሰብ አለ። ያንን አስተሳሰብ ነው መጽሐፍ ላይ ያሰፈርኩት። ልጆቼን ከባለቤቴ ጋር ሆነን እያሳደግን ነው። ግን ምን አንድ አጋጣሚ ተፈጠረ መሰለሽ? ሶስተኛ ልጄን ነፍሰ ጡር ሆኜ ሳምባዬ ውስጥ ደም ረጋ። So በምን ተፈጠረ? ብዙ ጊዜ ከቤት ነበረ ምሰራው፣ ብዙ ኮምፒውተር ላይ አሳልፋለሁ። ለ insurance care coordinator ነበርኩኝ እሷን ነፍሰ ጡር እያለሁ እና ከሞት አፋፍ ተመለስኩኝ። So ከዛች ቀን ብዙ ሰው አጥተናል። እኔ ደግሞ health care ውስጥ ስለምሰራ ሳምባ ውስጥ ደም መርጋት ማለት ምን ያህል ሰዎች እንዳጣን፣ ምን ያህል አስጊ ነገር እንደሆነ አውቃለሁና እኔ ተረፍኩ።
እንዴት ግን እስቲ በወቅቱ የነበረው ነገር በደንብ
So በወቅቱ ነፍሰ ጡር ሆኜ ያው ተኝቻለሁ እንደ ማንኛውም ደክሞኝ፣ ጠዋት ስነቃ ግን እያፈነኝ ተነሳው፣ መተንፈስ እያቃተኝ ተነሳው። ከባድ የሆነ ህመም ነበረኝ ደረቴ ውስጥ። ከዛ ያው ወደ emergency ነው የተወሰድኩትና scan ተደረገ። ብዙ የሚሰጡ ነገሮች አሉ። እነሱ እነሱ ተሰጡ። እርግዝናውን በሙሉ ጠዋትና ማታ መርፌ፣ የደም ማቅጠኛ መርፌ እየተወጋው እርግዝናው በሰላም ተጠናቀቀ። እሷም ተወለደች። በጣም በጣም የሚያሰጋ ወቅት ነበር ያ እና የሆነ ለምክንያት ነው እሷንም የሰጠኝ ይሄም ጉዳይ የተፈጠረው ይሄም ህመም እላለሁ። ብዙ ሰው ያጣንበትን ህመም ብዙ እናቶችም አጥተናል። ድንገት እየሄደች እንዴ ደህና ነበረች እኮ ምናምን ይባላል። ለምን ተረፍኩ የሚለው ነገር ሁሌ ጥያቄ ይፈጥርብኛል። አሁን ለእኔ ሁለተኛ ህይወት እንደተሰጠኝ ነው ማስበው። So ያልሰራሁት ነገር አለ ስሪ ተብዬ የታዘዝኩ ነው የሚመስለኝ አሁን እኔ ሳስበው። ለምን ሰጠኝ? ልሄድ እችል ነበር። ሌላውን ሌላውን ሰው ጋር ነው የምታስቢው፣ እኔ ጋር ይፈጠራል ብለሽ አታስቢ። አዎ፣ ለሁላችንም በጣም አስደንጋጭ ነበረ። ህይወቴን፣ ማንነቴን፣ የህይወት አላማዬን እንደገና እንዳስብበት ያደረገኝ ወቅት ነበረ እሱ። ስለዚህ የራሴን ልጆች ከማሳደግ ባሻገር ይሄ ሁለተኛ ህይወት የተሰጠኝ ምክንያት አለው ማለት ነው ብዬ ቁጭ ብዬ ማሰብ ጀመርኩኝ። So ለእኔ እንግዲህ የገባኝ እስካሁን ያልገባኝ ነገር ካለ ደግሞ ወደፊት ይገባኛል። እያንዳንዷን ቀኔን እንደ ሁለተኛ እድል ነው ማስባት። እኔ ኦ ነጋለኝ ብዬ ዘና ብዬ አልኖርም። እንደ ስጦታ ነው ማስባት እያንዳንዷን ቀኔን። ምክንያቱም የዛን ቀን ያችን ቀን ባያሳልፈኝ ኖሮ አላህ እንደ ማንኛውም life ይቀጥላል። ኦ ነበረች እኮ እየተባለ ሁሉም ነገር ይቀራል። ያው ልጆቹም እናት የላቸውም፣ ያድጋሉ። እሱን እሱን ሳስበው ነው ስጦታ እንደተሰጠኝ የማስበው እያንዳንዱ ቀን። So ለእኔ አሁን የገባኝ purpose፣ የገባኝ የህይወት አላማዬ ሌሎች ሰዎችን ማስተማር፣ ከራሴ ልጆች ባሻገር ደግሞ ሌሎችም ልጆች የኔ ልጆች ናቸው ብሎ እነሱን ማስተማር፣ የኔን የህይወት ተሞክሮ ለሌላ ሰው መንገድ እንዲከፍት ማድረግ ነው አሁን የገባኝ purpose። ወደፊት የሚገባኝ purpose ካለ ደግሞ እሱን ደግሞ እንቀጥለዋለን እና በጣም አልሐምዱሊላህ ለእኔ ትልቅ ነገር ነው። ትልቅ ትምህርት የሰጠኝ የህይወት አጋጣሚ ነው እና እኔም ልጄም በሰላም አለን አሁን አልሐምዱሊላህ።
እንኳን ተርፏችሁ ይሄ እንደ ታሪክ ለመናገር አበቃችሁ።
አሜን።
ከዛስ ታዲያ ልክ አሁን ከዛ ተረፍሽ፣ ከሕክምና ወጣሽ፣ ልጅሽም ተወለደች። ከዛ በኋላ እንዴት ነው ወደ ጽሁፉ የገባሽው? በትክክል የጻፍሽውስ እንዴት ነው?
የመጀመሪያ መጽሐፌን ያው ቁጭ ብዬ ልጄን እያጠባሁ ነው የጻፍኩት። ሌሊት እሷን ለማጥባት ስነሳ የተወሰነ ነገር እጽፋለሁ ወይ በሆነ ምክንያት ትንሽ ሰዓት እጄ ላይ ከተረፈ እንደዛ እንደዛ ያደረኩ ነው እንጂ እንዲህ balance አድርጌው ሰዓት በዚህ ጋር አስተርፌ ምናምን የሚለው ነገር የለኝ። የደረስኩበትን እየሰራው ነው እዚህ ጋር የደረስኩት።
ጎበዝ ጎበዝ ሰዎች ደግሞ አሉ በደንብ balance አድርገው የሚኖሩ። እሱ ለእኔ አልሰራልኝም። ለእኔ የሰራልኝ ግን አራስ ልጄንም ይዤ ትልልቆቹንም ከፍ ያሉትንም ልጆቼንም take care እያደረግኩኝ ስራም እየሰራው በነበረች ሰዓት መጫር ትንሽ ትንሽ ነገር እየጻፍኩኝ ከዛ ለ editor ኦቹ ሰጠዋቸው። በጣም በጣም አመኑበት። ለልጆቼ የምነግራቸው ታሪክ ምንድን ነው መሰለሽ? መሆን የምትፈልጉትን ነገር ደስ ብሏችሁ እንድትሆኑ ነው የምፈልገው። ህብረተሰቡ በማወቅም ሆነ ባለማወቅ በክፋት ሳይሆን የሚጭንብን ምንድን ነው ኃላፊነት አለ ትከሻችን ላይ። እሱን ነው ሁልጊዜ ለልጆቼ የምነግረው። ያን ኃላፊነት ወደማይሆን አቅጣጫ እንዳይወስዳቸው፣ እኔ ብቁ አይደለሁም ብለው እንዲያስቡ እንዳያደርጋቸው እፈልጋለሁ። ስለዚህ ስራ መስራት ከሆነ የምትፈልገው በደስታ እንድትሰራ፣ ቁጭ ብላ ልጆች ማሳደግ እናት መሆን የምትፈልገው ደስ ብሏት እንድትሰራ፣ ወይ ደግሞ ካልወለደችም በእሷነቷ ተደስታ እንድትኖር፣ ይሄ አለመውለድሽን ቅር እንዲልሽ፣ የሰው ልጅ ስታይ እኔ አልወለድኩም የሆነ ጉድለት እንዲሰማሽ የሚያደርጉ ነገሮች አሉና እነሱ ነገሮች እንዲቀሩ ፈልጋለሁ። እነዚህ አስተሳሰቦች በእኛ ሀገር ብቻ አይደለም። እንዳልኩሽ ቅድም Middle East የመስራት እድል አጋጥሞኛል። አሜሪካን ሀገር እየሰራው ነው እና ከብዙ አካባቢ የመጡ ሴቶች ጋር የመነጋገር እድሉ ገጥሞኛል። ሁሉም ጋር አለ፣ ሁሉም ጋር አለ።
ሁሉም ጋር አለ፣
እነሱ ራሳቸው አሜሪካኖቹ ጋር ስራ ሲሄዱ ልጆችን ማን ያዘልሽ ይባላሉ እና ይሄ ነገር በጣም ያናድዳቸዋል። እኛ ሀገር በባህሉ ያው ልጆቹን እናት ናት የምትንከባከበው እና ብዙም ጥያቄ የሚያስነሳ ነገር አይደለም። እነሱ ደግሞ እሱ ስራ ሲሄድ ልጆችህን ማን ያዘልህ አይሉም፣ እኔን ይሉኛል የሚል ቅሬታ አላቸው። Still ቅሬታ ነው እሱም። እና ልጆቼን ደግሞ ማሳድገው ለሚኖሩበት ዓለም ስለሆነ ማዘጋጃቸው ይሄን እነግራቸዋለሁ። በራሳቸው እንዲተማመኑ፣ መጀመሪያ ሰው ሆነው ቆመው ለራሳቸው እንዲኖሩ፣ ከዛ ደግሞ በዙሪያቸው ላለው ነገር በሙሉ፣ ላለው ሰው አይደለም፣ ሰው ብቻ አይደለም፣ ላለው ሁሉ እንስሳ ሆነ አትክልት ሆነ ምን ሆነ ለያዙት እቃ ሁሉ መልካም እንዲሆኑ ነው መመክራቸው። So ምንም ነገር እንዳይጎዱ እነሱ። ከዛ ደግሞ ሌላውን ዱዓ ነው የምናደርግላቸው፣ በዙሪያቸው ያለው ሁሉ መልካም እንዲሆንላቸው። ያንን እየነገርኩኝ ስለሆነ ማሳድጋቸው፣ እንግዲህ ሁለተኛ life ከተሰጠኝ ለሌሎቹም ልጆች ይህንን የመንገር ኃላፊነት አለብኝ ማለት ነው ብዬ ነው መጽሐፍ የጀመርኩት። መጽሐፉ በጣም ብዙ ተቀባይነትን አገኘ። እንደውም ትልልቅ እናቶች ሁሉ አንብበው ራሳቸውን አንዷ ቦታ ያገኟታል። አልወለድሽም እንዴ ምናምን፣ ወይ ደግሞ እስካሁን ሴት ልጅ ብቻ ነው ያለሽ፣ ወንድ ድገሚ እንጂ፣ የሆነ ሁሉንም ነገር የሆነ የተጻፈ ሕግ ውስጥ አሟልታ ካልተገኘች ብቁ የሆነች እንዳይሰማት ያደርጋል። ልክ አይደለም። እሱ ነገር በጣም እንዲቀር እፈልጋለሁ። በተለይ በተለይ ደግሞ እናትነት ላይ ያለው፣ ከመውለድ ጋር ተያይዞ ሴቶች ላይ ያለው ጫና፣ ካልወለድሽ የህብረተሰቡ አካል እንዳልሆንሽ እንዲሰማሽ የሚያደርግ የፊት ገጽታ ወይም ደግሞ ይሄ ከንፈር መጠጣ አሉ። መልካም ነገር መናገር ካልቻልን ዝም ነው ማለት ያለብን ብዬ አምናለሁ እኔ። እና መውለድ አልፈለገች እንደሆነ የራሷ ምርጫ ነው። አልቻለች እንደሆነስ፣ በጣም በጣም ፈልጋ አልቻለች እንደሆነስ የሰው ቁስል አዎ ልክ አይደለም ብዬ አምናለሁኝ።
መቆስቆስ።
እና ከወለደችም ካልወለደችም መጀመሪያ ሰው ናት። በሰውነቷ ለዚህ ህብረተሰብ የምታበረክተው አስተዋጽኦ አለ። እኩል ናት፣ እኩል ዋጋ አላት እና ደስ ብሏት እንዲኖር እፈልጋለሁ። እሱ ነገር ሁሌ ይቆጨኛል እና እሱን ነገር ላይ ለመስራት የመምህራን ልጅ እንደመሆኔ መጠን ልጆችን ከልጅነታቸው በማስተማር አምናለሁ እና እኛም የትናንትና ልጆች ስለሆንን ለልጆች የመጀመሪያውን መጽሐፍ ለማበርከት ችያለሁ። ስዕሎቹን እንዳየሽው ከተለያዩ አካባቢ የመጡ ህጻናት ናቸው። በሰውነታቸው ተከባብረው ተዋደው የዘለቀ ጓደኝነት ነው። ካደጉ በኋላ የተለያየ profession ነው የያዙት እናትነትን ጨምሮ። በምዕራቡ ዓለም 40 ሰዓት ነው በሳምንት የሚሰራው። ጥናቶች እንደሚያሳዩት ግን አንዲት እናት ቤት ሆና ልጆች የምታሳድግ እናት በሳምንት 90 ሰዓት ነው የምትሰራው።
50 ትርፍ ሰዓት።
አዎ። So ግን ወጥተን ኦ እሷ ቤት ናት ስራ የላትም እንላለን። ያ አስተሳሰብ እንዲቀር እፈልጋለሁ። ሳተኛ አድራ ከሰው እኩል እሷም ነግቶላት ከሰው እኩል ደግሞ እንድትቀጥል ህይወትን ይጠበቅባታል። So ያ አስተሳሰብ መቅረት አለበት። እናትነትም ልጆች ማሳደግም በጣም ትልቅ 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 ስራ ነው። ትውልድ ነው የሚቀረጸው ቤት ውስጥና ይሄን አስተሳሰብ ለማስረጽ ነው የመጀመሪያው መጽሐፍ የተጻፈው። በጣም ብዙ ሽልማቶች አሸንፈዋል። በዚህም በጣም ከልቤ አመሰግናለሁ።
አዎ፣ በጣም የሚደንቅ መጽሐፍ ሆኖ በደንብ አምስት ሽልማቶችን ያሸነፈው አይደለ? በጣም የሚደንቅ ነው። አንድ መጽሐፍ በዚህ ልክ ቤት ሆኜ በራሴ ማስተላለፍ ፈልጋለሁ ለልጆች ያልሽውን በማውጣትሽ በጣም ብዙ ሰው አይቶ ተደንቆ ከዛም ባለፈ እነዚህን ትልልቅ አሜሪካ ሀገር የሚሰጥ ትልቅ ሽልማት ጭምር እንዳሸነፈ አይቻለሁና አይቻቸዋለሁ። ቪዲዮዎችሽንም ለተመልካቾቻችንም ቀንጨብ ቀንጨብ እያደረግን እናሳያለን።
So she won actually on the children's genre for concept, the 22nd place winner in 2024, and she won the 2024 Winner's Best Book winner for children concept. So here they are.
እንዴት ነበረ ለሽልማት ስታጭ? እንዴ ቤቴ የጻፍኩት ነገር እንደዚህ ወጥቶ ይደርሳል ብለሽ አስበሽ አይደለም የጻፍሽውና?
So መጽሐፉን እኔ ስጽፍ የአንድ ሰው፣ ሁልጊዜ እንደምናገረው ነው፣ የአንድ ሰው ህይወት ማሻሻል ከቻለልኝ ለእኔ እሱ ነው ትልቁ ሽልማቴ እንጂ የእውነት ሽልማት ፈልጌ የጻፍኩት መጽሐፍ የለም። አንድ ሰው አንድ ልጅ ይዞ ሲያነበው ሳይ የምደሰተውን ደስታ I'm sure መጽሐፍ የሚጽፉ ሰዎች ያውቁታል እና ልጆች ደግሞ በጣም ወደውታል። እና መጽሐፍ ሲጻፍ እዛ ሀገር review ለሚያደርጉ ሰዎች ይሰጣል። አሉ መምህራኖች፣ ደራሲያን፣ ሀያሲያን group ኦች አሉና ለእነሱ ስሰጥ እነሱ ናቸው ይሄ መጽሐፍማ ለዚህ ሽልማት መቅረብ አለበት እያሉ ለሽልማቱ እንዲወዳደር ይልኩልኛል። አዎ፣ እና በጣም ብዙ ሰዎች ወደውታል። እንደሰማሽውም ያው አምስት ሽልማት አሸንፏል። የመጨረሻው ሽልማት ቬጋስ ላይ የተቀበልነው ከ1200 መጽሐፍት ጋር ተወዳድሮ ነው ሁለተኛ የወጣው በ children's book concept። ከተለያዩ ሀገራት፣ ከአሜሪካን ሀገር ብቻ ሳይሆን ከተለያዩ ሀገራት የመጡ ደራሲያን ናቸው የተወዳደሩበትና ለእኔ ትልቅ ክብር ነው የሚሰማኝ እንደ አንዲት ሴት፣ ሙስሊም ሴት፣ እናት፣ ጥቁር ሴት፣ አፍሪካዊት፣ በብዙ ነገር ብዙ ሰዎችን ነው የምወክለውና ከደስታውን ባሻገር ብዙ ኃላፊነት ደግሞ ይሰጥሻል አብሮ። አዎ፣ ቆም ብለሽ የተሻለ ነገር ማቅረብ እንዳለብሽ፣ በጣም ብዙ ልጆች ብዙ እህቶች እንደሚመለከቱሽ ከየትም ሀገር ቢሆን ስታስቢው ከዚህ በኋላ ያው የተስተካከለ ነገር፣ አዎ፣ ጉልበት ደግሞ በጣም ነው የሚሆነው እና በጣም ነው የማመሰግነው ለሰጡኝም recognition።
አዎ፣ በጣም ደስ ይላል። ሀሳቡ ራሱ እኮ በጣም ደስ ይላል። እኔ አሁን ሴት ስለሆንኩ አድልቼ ሳይሆን የእውነት ነው የምናየው ነገር ነው። ይሄ ምንም ሀቅ ነው አይደለ? ልክ ካልተማርሽ ለምን አልተማርሽም? በሆነ ምክንያት እኮ ሊሆን ይችላል። ልክ ደግሞ ካላገባሽ ደግሞ እንዴ እድሜሽ እኮ አለፈ፣ ወንድ እንደዛ አይባልም አይደል? እድሜሽ እኮ አለፈ አግቢ፣ ሳታገቢ ደግሞ ልክ ስታገቢ ደግሞ ውለጂ እንጂ። ሰው እኮ ያው የተፈጥሮ ሂደት ነው፣ ሊያደርገው የሚችለው ነገር ነው። ግን ምናልባት ባይሆንለት ነው አንቺ እንዳልሽው እና በጣም ትልቅ ነገር ነው ያነሳሽው። ለምን አትደግሚ? ወንድ ነው እንዴ ሴትስ? እንደዚህ ልክ ነሽ። በጣም የሚገርም ሀሳብ ነው እና ይሄ ማንሳትሽ ቀላል ነገር አይደለም። እንደ ቀልድ የሚታይ አይደለም።
እነዚህን የምንላቸውን ነገሮች ለክፋት አይደለም የምንላቸው፣ ግን የሰው ስነ ልቦና ላይ በጣም ትልቅ ጫና ነው የሚፈጥሩት። እሱ መቅረት አለበት። ሰዎች፣ እህቶች፣ እናቶች ወደ ኋላ እንዲቀሩ የሰውን አፍ ፍራቻ እህ እንዲሉኛል እንዲሉ ያደርጋል። እኔ ደግሞ ይሄን ጉዞ ተጉዣዋለሁ። ካገባሁ በኋላ 10 አመት ፈጅቶብኛል የመጀመሪያ ልጄን ለመውለድ እና እንዴ አገባሽ፣ አሁንም አላረገዝሽም፣ አሁንም አላረገዝሽም። እኔ እፈልጋለሁ ልጅ መውለድ። 10 አመት በኋላ ነው የተወለደችው የመጀመሪያ ልጃችን። ሐኪም ራሱ አይ በቃ ላትወልጂ ትችያለሽ ብሎ ተስፋ አስቆርጦ የነበር። ያው በአላህ ደግሞ ተስፋ አይቆረጥም እና ያንን ህመሙን እኔ ደግሞ አውቀዋለሁ። እኔ እየፈለግኩኝ፣ እኔ like መውለድ እየፈለግኩኝ አልሆነም።
በእጄ ጠፍጥፌ ማመጣው ይመስል ህመሜን ተሸክሜ የልጅ ፍላጎት መውለድ የሚፈልግ ሴት ሁሉ ያውቀዋል። ያ የሆነ ደስ የማይል ስሜት ይፈጥርብሻል ሳታረግሽ ስትቀሪ ልጅ መውለድ እየፈለግሽ እና እሱ ላይ መጡና አሁንም አላረገዝሽም እድሜሽ እኮ እየሄደ ነው እባላለሁ። So እሱን ጉዞ እኔም ተጉዤዋለሁ የተወሰነ አመታት ቢሆንም ከክፋት ላይሆን ይችላል በጣም ብዙ ሰው የሚለው ግን እኔን የሆነ ነገር የጎደለኝ ያነሰኝ እንዲመስለኝ አድርጎኛል። እየሰራው ነው professional ስራ ህብረተሰብ ውስጥ አስተዋጽኦ እያበረከትኩ ነው። እሱ አይደለም የሚታየው እና እሱ ነገር እንዲቀር በጣም እፈልጋለሁ። ከዛ በኋላ ደግሞ ወለድኩ። ስወልድ አልሐምዱሊላህ ሴት ልጅ ወለድኩ። ደገምኩ ሌላ ሴት ልጅ። አሁን ደግሞ እንዴ ወንድ አትወልጅም እንዴ ይባላል። እነዚህ ልጆች አይደሉም እንዴ? ልጅ አልነበረም እንዴ ስጠየቅ የነበረው ከዚህ በፊት?
አሁን ደግሞ
አዎ ያንን ጉዞ ራሴ ስለተጓዝኩት እንደኔ የሚሰማቸው ደግሞ በጣም ብዙ እህቶች አጋጥመውኛል። ያንን ለልጆቼ አልፈልገውም፣ ለሌሎቹም ልጆች አልፈልገውም። ከመውለድ ጋር ተያይዞ ከእናትነት ጋር ተያይዞ ያለው ነገር ልጆቼን ለማሳደግ ስራ አቁሜ ቤት ተቀምጬ አውቃለሁ። እሷ አሁን ያልኩሽን በቃ ስራ ትተሽ ቤት ቁጭ አልሽ ማለት ነው፣ አትሰራም እሷ ቤት ናት ይባላል። እኔ ሳልሰራ የዋልኩበት ቀን የለም። ቀኑን ሙሉ በተለይ ደግሞ ትንሽ ራሱ አመም የሚያደርጋቸው እንደሆነ ሌሊቱን ሙሉ ነው ቆመሽ የሚነጋው። So የኖርኩት ኑሮ ስለሆነ ይሄ እኔ የሚሰማኝን ስሜት በጣም ብዙ እናቶችና እህቶች የሚሰማቸው ስሜት ስለሆነ ይህን ስሜት ለልጆቼ በጭራሽ አልፈልገውም፣ ለሌሎቹም ሴቶች ህጻናት አልፈልገውም እና በራሳቸው የቆሙ በራሳቸው የሚተማመኑ በሚያደርጉት ነገር ሳይሆን በራሳቸው ብቻ እንዲገለጹና እንዲታዩ ስለምፈልግ ነው ይሄንን መጽሐፍ የጻፍኩት።
እንዲሁ በቀላሉ የሚታለፉ ነገሮች ግን ሰው ላይ ጠባሳ የሚጥሉ ነገሮች ናቸውና ቸል ሳትይ እነዚህ ለልጆች ማስተላለፍ መቻልሽ በጣም የሚደንቅ ነው። እንዲሁ አይደለም ለልጆች ስታስተላልፊው መቼስ በልጆች እንትን አድርገሽ ነው አይደለ? ስዕላቶቹ የሚወክሉት ሰዎች እነሱ በሚረዱበት መንገድ ያንን በማድረግሽም ነው ሽልማቱን ያገኘሽው እና የብዙ ሰው ስሜትም ስለሆነ ነውና በጣም ደስ ብሎናል። በእንግሊዝኛ ነው አይደል የተጻፈው?
እኔ በእንግሊዝኛ ነው የጻፍኩት። እውቁ ጋዜጠኛ አንተነህ ከበደ ወደ አማርኛ መለሰልኝ። ተዛማጅ ትርጉሙ ተሰራ። ከዛ በኋላ የምንወዳቸው ጋሽ ኃይለ መለኮት መዋዕል መምህር፣ ደራሲና ሀያሲ ነው የሚባሉት። ጋሽ ኃይለ መለኮት መዋዕል አርትኦቱን ሰርተው ለአማርኛ የዓለም መብራቶች ተብሎ ተዛማጅ ትርጉሙ ለንባብ በቃ። አሁን ደግሞ ጋሽ ኃይለ መለኮት ራሳቸው ትግርኛውን ተርጉሞ ትግርኛው አማዞን ላይ ለንባብ በቅቷል። ኦሮምኛውን ኃይለ ማርያም ተገኑ የሚባል ተርጉሞ በኦሮምኛም ለንባብ በቅቷል። አሁን ወደ ሌሎች ቋንቋዎች ወደ መስራት ነው እንግዲህ ጉዞ እየጀመርን ያለ ነው።
በጣም ደስ ይላል። የት ነው የሚገኘው መጽሐፍሽ?
አሁን ኩዊንስ ሱፐር ማርኬት ይገኛል። ትግርኛውና ኦሮምኛው ለጊዜው አማዞን ላይ ነው ያለው። እዚህ ደግሞ ለማሰራጨት ጥረት እናደርጋለን።
እሺ፣ ከዛ ደግሞ ወደ ሁለተኛው እንለፍ። ሁለተኛው መጽሐፍ እንግዲህ ይዘሽልን መጥተሻል። በጣም ያምራል። ከላይም ሲታይ ለልጆች በደንብ እኔ ወስጄ እሰጣታለሁ ለልጅ እንዳለሁ አበራለሁ የሚለው መጽሐፍ እኔና አንቺን በብዙ የሚያገናኘን ይሄኛው መጽሐፍ ይመስለኛል። ያው ስኬትሽ እንዳለ ሆኖ እዚህኛው መጽሐፍ ላይ ደግሞ እናተኩር። እንዳለሁ አበራለሁ እንዴት አሰብሽው? ደስ ይላል ርዕሱም ከለሩም በደንብ ለልጆች የሚሆን ነውና እንዴት አሰብሽው?
እንዳለሁ አበራለሁ መጀመሪያ የተጻፈው በእንግሊዝኛ ነው። Shining As I Am ተብሎ ነው የተጻፈው። ርዕሱ ቀጥታ ነው የተተረጎመው። ውስጡ ግን ያው ባህል ስለማይተረጎም ለኛ ባህል በሚመጥን መልኩ ተተርጉሞ አማርኛውን ተርጉሜ ለእውቁ ገጣሚና ደራሲ ታገል ሰይፉ ወደ ግጥም ቀይርልኝ ብዬ ሰጠሁት። አሳምሮ በጣም ውብ በሆነ መልኩ ወደ ግጥም ቀየረልኝ። እሱንም ላመሰግን ወዳለሁ። እንዳለሁ አበራለሁ የተወለደበት ምክንያት እኔ የአንዲት autistic ልጅ እናት ነኝ። ልጃችን autistic መሆኗን ያወቅነው 2 ዓመት ሊሞላት ሲል ነው ያወቅነው። ግን ያለንበት ሀገር ድጋፍ በጣም ያለበት ሀገር ነው። የተዘረጋው system እነሱን በደንብ እንዴት አድርገን ለውጤት እንድናበቃ የሚያስችል ነው። አሁንም እነሱም ጋር ያው ያለ ትግል አለ፣ ግን እኛ ሀገር ካለው ትግል ትንሽ ይለያል። እንዳለሁ Shining As I Am ተብሎ ተጻፈ። በጣም ብዙ ተቀባይነትን አግኝቷል እዛም ሀገር።
ከዛም ባሻገር ሁለት ሽልማቶችን አሸንፏል። ወዲህ ልመጣ 2 ቀን ሲቀረኝ ሁለት ሽልማቶች ተልከውለታል። በዚህም በጣም ትልቅ ትልቅ ክብርና ደስታ ይሰማኛል። እዛ ሀገር ያለን ኢትዮጵያውያንና ኤርትራውያን አለን። እኔ ልጄን support በጊዜ ስላስደረግንላት ብዙ ለውጥ አላት። በጊዜ support ድጋፍ የተደረገላቸው ልጆች ለውጥ አላቸው። ያን ስንል ግን ሁሉም ልጅ ለውጥ ያመጣል ማለት አይደለም። ኦቲዝም የህብረ ቀለም ነው የሚባለው፣ spectrum። So ትንሽ ድጋፍ ከሚፈልግ በጣም ብዙ ድጋፍ የሚፈልግ ልጅና በመሀል ያለው በሙሉ ማለት ነው። ኦቲዝም ራሱ የተለያየ ነው። የሚሰጠው ድጋፍ የተለያየ ነው። ውጤቱም እንደዛው የተለያየ ነው። ለእኔ ልጅ የተሰጣት ድጋፍ ለሌላ ልጅ ላያስፈልገው ይችላል። ወይም ደግሞ ቢያስፈልገውም ለእኔ ልጅ የተሰጣት ድጋፍ ለሌላ ልጅ ቢሰጠው እኩል ውጤት ላይኖራቸው ይችላል። ወይ የእሱ የተሻለ ውጤት ይኖራል፣ ወይ የእሷ የተሻለ ውጤት ይኖራል። ሁሉም ነገር የተለያየ ነው። ሌላው ቀርቶ የ autistic ልጅ ቀን ራሱ ከትናንትና ዛሬ ይለያያል። ስለዚህ ይሄ ነገር እንዲህ ነው፣ ለምሳሌ ኢንፌክሽን ቢኖርሽ አንቲባዮቲክ ያስፈልግሻል እንደሚባለው አይደለም። ኦቲዝም የልጁን የእያንዳንዱን ቀን ፍላጎት እየታየ የሚደረግ ድጋፍ ነው ለውጤት የሚያበቃው። እና እዛ ሳይ ብዙ ድጋፍ የሚያስፈልጋቸው ልጆች የኛ የኢትዮጵያውያንና የኤርትራውያን ልጆች ናቸው።
ለምን?
ምንድን ነው መሰለሽ ምክንያቱ፣ የልጅሽ diagnosis ሲሰጥሽ እንደነግጣለን ሁላችንም። ምክንያቱም ልጄ አድጋ ተወልዳ ራሷን ችላ ምናምን ብለሽ ታልሚያለሽ። ከዛ ይሄ diagnosis ሲሰጥሽ በቂ እውቀት ከሌለሽ ያንን ህልም ይነጥቅሻል። ያንን ህልም ሲነጥቅሽ ታዝኛለሽ። እንደ ማንኛውም እናት ወላጅ ሁሉ አባትም ቢሆን እናት ታዝኛለሽ። ከዛ ግን ሁለተኛውና ሌላው ትልቁ ነገር ሰው ምን ይለኛል የሚለው ነገር፣ ይሄንኑ ባህል ነው ይዘን እዛም የምንሄደው። አንድ ልጅ ቀስ ብሎ አፉን ይፈታል፣ ምን ይሆናል፣ አፉን ብቻ ነው ያልፈታው እያልን ሳናምነው፣ ያንን diagnosis ሳናምነው ብዙ ጊዜ እንቆያለን፣ እንደብቃለን ልጆቻችንን። እኔ ያልተናገርኩበት ምክንያት አለኝ፣ እሱን ወደ በኋላ እንመጣበታለን። So ስንደብቅ ወደ እርዳታ ወደሚሰጥበት አካል ሳናመጣቸው ስንቀር ለትምህርት ቤት እድሜያቸው ሲደርስ ትምህርት ቤት አለማስገባት ሕጉ አይፈቅድም። ወይ ቤት ታስተምሪያለሽ እንጂ ልጆቹ መማር አለባቸው። ትምህርት ቤት ሲገቡ እንደ እኩዮቻቸው አይነጋገሩም። መናገር ሊችሉ የሚችሉ ልጆች ያው አናቅም፣ አገልግሎቱን ድጋፉን ሰጥተን ከዛ በኋላ ውጤቱን ስናይ ነው የምናውቀው እንጂ ይሄ ልጅ speech therapy ቢሰጠው ይናገር ነበር ማለት ራሱ አትችይም በኦቲዝም ጥላ ስር ላሉ ልጆች። So በጊዜ ድጋፍ የተደረገለት ልጅ የተሻለ ውጤት ይኖረዋል የሚል ጥናቶች የሚያሳዩት ነገር ነው። እሱ የግል አስተያየት ራሱ አይደለም። So በጊዜ ድጋፍ ስለማይደረግላቸው የኦቲዝም ጥላ ስር ሆነው ራሱ እንደ ኩዮቻቸው እነሱን የሚመስሉ ልጆች ባሉበት እንደነሱ communicate መነጋገር፣ መግባባት ወይም ደግሞ ስሜታቸውን የመግለጽ የመቆጣጠር አቅም ስለማይኖራቸው የመረዳት ችግር ደግሞ ብዙዎቹ የለባቸው። ያንን ሲረዱ ይረብሻሉ፣ ይበሳጫሉ። መረበሽ ማለት እነሱ ሲበሳጩ የሚያሳዩቸው ባህሪያት ናቸው። ያኔ ተጨማሪ ድጋፍ ከሚፈልጉት ጋር ይሆናሉ። የዛ አካባቢ ያሉ የሚኖሩ ሰዎች ደግሞ ልጅሽ autistic ናት ስትባል ወይም ሲባል ያው እንደ ማንም ወላጅ ሁሉም ደንገጥ ይላል። ምንም አይነት ራሱ እስከ normal ብለን ከምናስበው ትንሽ ወጣ ያለ ለየት ያለ ነገር ስናይ ሁላችንም እንደነግጣለን። ግን እዛ ስሜት ውስጥ እያሉ ሆኖ ቶሎ ብለው ወደ ድጋፍ ነው የሚሄዱት። ልጅ የማይናገር ከሆነ ወደ speech therapy፣ በእድሜው ማድረግ ያለበትን ነገር ለምሳሌ ሱሪውን መጎተት ሊሆን ይችላል። የማያረግ ከሆነ ወደ occupational therapy እያለ behavioral therapy በጣም ብዙ ነገር አለ። በጊዜ ስለሚያስደርጉላቸው ትንሽ የተሻለ ውጤት አላቸው እነሱ እና የኛ ልጆች የላቸው። የኛ ልጆች ብዙ ድጋፍ የሚያስፈልጋቸው ጋር ይታያሉ የኛ ልጆች። እሱን ለምንድን ነው ብለን ስናስብ የኛ የወላጆች የመቀበል አቅም ማነስ፣ ሰው ምን ይለኛል የሚለው ነገር፣ ያደግንበት ባህል ደግሞ በአንቺ ኃጢአት ምክንያት እንደዚህ አይነት ልጅ የተሰጠሽ ተደርጎ ነው የሚታሰበው። እና ብዙ ጊዜ ትኩረቴን ራሱ የሃይማኖት መሪዎች፣ የሃይማኖት አባቶች ላይ ማደርገው ለዛ ነው። የእኛ ህዝብ ሃይማኖቱ ላይ ጠንከር ያለ ህዝብ ነው። የሃይማኖት አስተማሪዎቻችንን፣ ምንድነው ኢማሞቻችንን፣ ቄሶቻችንን በጣም እንሰማለን እና እነሱ እንዲያስተምሩልኝ በጣም ነው የምፈልገው። ይህ ነገር እርግማን አይደለም የሚለውን ነገር እንዲያስተምሩልኝ። እንኳን አይደለም እዚህ ኢትዮጵያ፣ ባህር ተሻግረን ሄደንም እዛም affect እያደረገ ነው፣ እዛም እየጎዳን ነው፣ እዛም ልጆቻችንን እየጎዳ ነው። በጊዜ ድጋፍ ብናደርግለት የተሻለ ውጤት ሊኖረው የሚችል ልጅ በመዘግየታችን ምክንያት ትንሽ ነገር ይቀርበታል። አሁንም ቢሆን ያው ከ2 እስከ 3 ዓመት ያለው እድሜ በጣም ወሳኝ እድሜ ነው። አእምሯቸው በፍጥነት የሚያድግበት ነው እና በእድሜያቸው ማድረግ ያለባቸውን ነገር ሳያደርጉ ሲቀሩ ቶሎ ወደ ድጋፍ እንድንሄድ፣ ባንቀበለው እንኳን ራሳችን፣ ያንን ደግሞ ህብረተሰቡም የራሱን ኃላፊነት እንዲወጣ፣ እርግማን ነው ብሎ የሚያስበውን፣ ይሄ ከንፈር የሚመጠጠውን፣ የሆነ ነገር እንደጎደለ ተደርጎ የሚታሰበውን ነገር እሱ ላይ መስራት አለበት። ይሄ ሁሉ ከክፋትም ሳይሆን ካለማወቅ፣ ብዙ information ካለማግኘት የመጣ ነገር ስለሆነ ልጆችን ከልጅነታቸው ብናስተምራቸው እያወቁ እየተረዱት ሲሄዱ ልክ ሌላውን ነገር ተቀብለን እንደምንኖረው ሁሉንም ይቀበሉታል። አሁን ገና ድሮ ትዝ ይልሽ ከሆነ HIV የመጣ ሰሞን በቃ stigma ና discrimination ተብሎ በጣም ብዙ ነበረ ሰዎች ያጣነው ባለመደገፋችን፣ ባለመያዛችን፣ ከህመሙም ባሻገር ማለት ነው። እኔ MTCT የሚባል ፕሮግራም ነበረ፣ maternal to child transmission prevention ነው እንደዚህ የሚባል ነገር፣ እሱ ላይ ሰርቻለሁ። ከሀገር ከመውጣቴ በፊት stigma ና discrimination፣ ማግለልና መድሎ ይቁም እየተባለ ብዙ ስለተሰራ፣ በየገጠሩም ስላስተማርን፣ አንዲት HIV positive የሆነች እናት ነፍሰ ጡር ስትሆን መጥታ እኔ HIV positive ነኝ፣ መድኃኒት ለመጀመር ነው የመጣሁት የምትልበት ደረጃ ላይ ደርሰን ነበረ። እና በጣም ነበረ በቃ የሰራነው ስራ እዚህ ጋር ደርሷል፣ እንደ ሀገር የሰራነው ስራ እና ኩራት ነበረ የሚሰማኝ። እዛ ጋር የማንደርስበት ምክንያቱ ምንድን ነው የሚል ጥያቄ አለኝ። ኑ ስለዚህ እሱን ጥያቄ ጭንቅላቴ ላይ ስላለ እኔ ልጄ autistic መሆኗን ከተናገርኩ መጀመሪያ ከኔ ይጀምራል አይደል? እከሌ እንዲህ ማድረግ አለበት፣ ይሄ አካል እንዲህ ማድረግ አለበት ማለት አልወድም። ሁልጊዜ ቤታችን ውስጥ እናንተ የድርሻችሁን ተወጥታችኋል ነው የምንባለው ስናድግም። እና የእኔ ድርሻ ምንድን ነው ብዬ ሳስብ እኔ ወጥቼ እኔ ልጄ autistic ናት፣ early intervention ይባላል፣ በጊዜ የሚደረግ ድጋፍ ማለት ነው፣ ስላደረግን ለውጥ አምጥታለች ብዬ እኔ ከተናገርኩ የእኔ ህይወት የጽጌረዳ አልጋ የሚመስላቸው ሰዎች ምን ያህል challenge ውስጥ እያለፍን እንደሆነ እንዳለፍንም ይረዳሉና አሀ እሷ እንደዚህ ካለች ብለው ነጻነት የሚሰማቸው ሰዎች ይኖራሉ። ያ ነጻነት ሲሰማቸው እግረ መንገዱን ህፃኑ ወይም ልጅቷ ወይም ያደገውም ልጅ ቢሆን ድጋፍ ያገኛል የሚል ጽኑ እምነት አድሮብኛል። እና መጀመሪያ እኔ ለማንም አልተናገርኩም የልጄን diagnosis። ያልተናገርኩበት ምክንያት ግን ለምሳሌ አንድ ሰው ካንሰር ኖረው እኮ ከተባለ ያንን ሰው ስሙን ሁሉ ነው የምንረሳው አይደለ? ሲመጣ ራሱ ብለሽ ስለ ካንሰሩ ነው የምታስበው። ያ ሰው እኮ ካንሰር አይደለም፣ ስሜት ያለው፣ እንደ ማንኛውም ሰው ክብር የሚገባው፣ ሀሳቡ የሚሰማ፣ still ህይወቱ እስካለች ድረስ የሚሰራው ነገር ለሀገር የሚጠቅም ሰው ነው። ካንሰር አይደለም ያ ሰው። እሱን ነገር ስለማውቅ አንድ ሰው autistic ነው ሲባል ገና ሲመጣ ኦ ብለሽ ኦቲዝሙን ነው የሚታሰበው
እንጂ ያንን ሰው አይደለም።
እሱን ነገር አልፈልገውም። ልጄን ስትመጣ እሷነቷን ነው ሰው እንዲያይ የምፈልገው። አዎ የምታደርጋቸው ነገሮች ይኖራሉ። ከዛ ግን እሷነቷን ማድረግ የምትችለውን ነገር፣ ከዛ ያሏትን ተግዳሮቶች ደግሞ ያያሉ። ሲያዩ ጥያቄ ያለው ሰው እንዴ ለምንድን ነው እንዲህ የምታደርገው ሲለኝ አስረዳቸዋለሁ። እንደዛ እያደረግኩ ነው እሷን ወደ ህብረተሰብ ውስጥ። ለምሳሌ activity ትሄዳለች። ከትምህርት ቤት መልስ activity ስትሄድ እዛ ያው ከትምህርት በኋላ የሚደረጉ activity ዎች አሉ ምናምን እና አልናገርም። አስገባትና እስከምትችለው ድረስ challenge እንዲያደርጓት አደርጋለሁ። እኔ ግን አለሁ። እኔ ሁል ጊዜ እቀመጣለሁ እዛ የምትማርበት ቦታ ውስጥ። ልክ ሲያስቸግራት እጠራታለሁና አስረዳታለሁ። Like አንዳንድ የመምህራን የሚሰጧቸው instruction ኖች ፈጠን ሲል ምናምን ግራ ሲገባት እኔ ፊቷን አውቀዋለሁ። አስረዳትና በደንብ ከተረዳች በኋላ ደግሞ በጣም intelligent ናት እና ይገባትና ታረገዋለች። ግን ከዛ ሁሉ አልፎ ደግሞ more ድጋፍ የምትፈልግበት ደረጃ ላይ ስትደርስ ያንን የምትሄድበትን activity center ስብሰባ እንጠራና ቁጭ ብለን እንዲህ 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 ነው ይሄ፣ እዛ ሀገር IEP የሚባል ነገር አለ። Individualized education plan፣ ልዩ ፍላጎት ላላቸው ልጆች ለእያንዳንዳቸው ለነሱ የሚመጥን የማስተማር ዘዴ ይጻፋል። እሱ ህጋዊ document ነው። ሁሉም መምህር ሆነ ሁሉም service ሰጪ እሱን ተከትሎ ነው እነሱ ልጆች የሚያስተምረው። ከዛ ውጪ ማስተማር አይቻልም። ስለዚህ ለእነሱ ሄጄ IEP ያላት ልጅ ናት፣ ይሄ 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 ያዳግታታል፣ በዚህ መልኩ አስተምሩልኝ ብዬ እነግራቸዋለሁ። ከዛ እነሱ ይደንቃቸዋል፣ እንዴ ይላሉ። እሱን ስሜት ነው እኔ የምፈልገው። ምክንያቱም መጀመሪያ ያዩት ሰውነቷን፣ ልጅነቷን፣ መማር መቻሏን፣ ማድረግ መቻሏን ይገፏታል። አርጊ እያሉ በደንብ challenge ያደርጓታል። መጀመሪያ ግን ደግሞ autistic ነው ወይም ናት ተብሎ የተነገራቸውን ልጆች እዛም ሀገር ነው የምልሽ፣ ኦ እሱ autistic ነው እና ይሄን service ሊሰጥልን የሚችል ሰው ስለሌለ ብለው የቻሉትን ያህል ያደርጉለታል። ግን ወደ ጎን ገፋ ይደረጋል። ያ ይከፋኛል። ስለዚህ እኔ ለልጄ የቀረጽኩት ዘዴ መጀመሪያ ሳልናገር፣ diagnosis ሷን ሳልናገር እስከምትችለው ድረስ challenge ማድረግን ነው። ከዛ ግን በጣም ነው የምታስደንቅሽ። በ martial art black belt አላት።
የምርሽን ነው?
Yeah፣ በጣም ቁርአን ስትቀራ ጎበዝ ናት። ፒያኖ በጣም ትጫወታለች። ፒያኖ የሚጫወቱ ጣቶቿ ግን
አይዞሽ እንዴ፣ በጣም ጠንካራ እኮ ናት አይደል እንዴ?
ሁልጊዜ በቃ ትንሽ emotional ሳልሆን የምጨርስበት ቀን የሚመጣበትን ቀን እናፍቃለሁ እና ዱዓ አረጋለሁ፣ ግን ተሳክቶልኝ አያውቅም። እነዛ ፒያኖ የሚጫወቱ ጣቶቿ ጫማ አጥብቀው ማሰር አይችሉም። ስለዚህ ልጄን ጫማ ሰሪ እያልኩ አንታገላትም። ማሰሪያ የሌለው ጫማ እንገዛላታለን። በጣም ማሰሪያ ያለው ጫማ ከወደደች ጎንበስ ብለን ራሳችንን እናስርላታለን። ምንድነው ያደረግነው እኛ? የኛ ዓለም ለሷ ስለማይሆን የእሷን ዓለም ነው join ያደረግነው። ወደ ለሷ ዓለም እንዲሆኑ ያሉትን ነገሮች ነው ያደረግነው እና ይሄንን ስላደረግን እዚህ ጋር ደርሳለች። ዝም ብላ አይደለም እዚህ ጋር የደረሰችው። ይሄንን experience ኤን፣ sorry፣ ይሄንን experience ኤን ብነግራት ለአንዲት እናት ጉልበት ይሆናታል ብዬ ነው ያሰብኩት። ከዛ ደግሞ ተያይዞ ሌላ መልእክት ደግሞ ማስተላልፈው ሌሎቹ ልጆች እንዳይረሱ። እዛ ሀገር glass child የሚባል ነገር አለ። እንግዲህ እነሱን ሳሳድግ እኔ ራሴ እያደግኩ ነው የመጣሁት። Glass child ማለት ይሄ መስታወት የሆነ ልጅ፣ ያልተቀባ፣ የምታይበት reflect የሚያደርግ ሳይሆን ዝም ብሎ የመስኮት መስታወት አለ አይደል? በውስጡ ታያለሽ። So በእነሱ ውስጥ ያኛውን special need ልጅ ነው የምታየው። እነሱ ይረሳሉ። So የሆነ ነገርም ሲያደርጉ ተው አንተ ይገባህ የለ እንዴ እየተባሉ ዝም ይባላሉ። እነሱንም በጣም በጥንቃቄ ማሳደግ ያስፈልጋል። ስለዚህ እዚህ ጋር አንድ አይነት እናት፣ እዛ ጋር ሌላ አይነት እናት፣ ለ toddler ሯ ደግሞ ለትንሿ ሌላ አይነት እናት፣ በአንድ ደቂቃ ውስጥ ሶስት አራት አይነት እናት ትሆኛለሽ። እሱን እንግዲህ ልጅ ሲሰጥሽ የሚሰጥሽ ጥንካሬ ነው። እነዚህን special ልዩ ፍላጎት የሌላቸውን ልጆች በጣም በጥንቃቄ ማሳደግ ያስፈልጋል። እነሱም እኮ ልዩ ፍላጎት ያለው እህት ወይም ወንድም አላቸው። ልክ እኛ ወላጆች ራሳችን support እንደምንፈልገው እነሱም ያስፈልጋቸዋል። ልጅ በመሰረቱ ሲሰጥሽ ትልቅ አደራ ነው፣ ትልቅ ትግል ነው። Special need ሲሰጥሽ ደግሞ ተጨማሪ ብዙ ትግሎች፣ ብዙ የምታረጊያቸው ነገሮች አሉ። ትንሽ የሚያዳግተን ነገር እዛ ሀገር "It takes a village to raise a child" ይላሉ አይደለ? ልጅን የሚያሳድገው ህብረተሰብ ነው። ልዩ ፍላጎት ያለው ልጅ ሲኖርሽ ግን ያ ህብረተሰብ ያንሳል፣ ያገልሻል። መስፋት ነበር አይደል የነበረበት፣ ብዙ ነበር መሆን የነበረበት፣ ያንሳል። So እሱን እክል በማስተማር ነው መቀየር የምንችለው። የበጣም ብዙ ሰው ድጋፍ ያስፈልገናል። በጣም ብዙ ሰው፣ አንዳንዱ ደግሞ መደገፍ ፈልጎ ምን ማድረግ እንዳለበትም አያውቃል። So ያን ሁሉ መቅረፍ የምንችለው በማስተማር፣ ትግላችን እንዴት እንደሆነ በማሳየት፣ ከዛ ደግሞ እራሳችን ራሱ ልዩ ፍላጎት ያላቸው ልጆች ያለን ራሱ የአንዳችንን ትግል ከአንዳችን ባለማወዳደር፣ የሁሉም ቤት ትግል ትግል ነው። ልጅ ማሳደግ በራሱ ትግል ነው። ከባድ ስራ ነው። ደግሞ ትልቅ ሽልማትም ነው፣ ትልቅ በረከትም ነው። የአንዱ ትግል ሌላ አይነት ነው፣ አንዱ ትግል ሌላ አይነት ነው። አንዱ ጋር ሄዶ አንቺ እድለኛ ነሽ፣ ያንቺ ልጅ ታወራለች ይባላል። የኔ ልጅ እንድታወራ ያለፍኩበትን ጉዞ እኔ ነኝ የማውቀው። ብዙ ሰው አያውቀውም።
መለስ ማድረግ እፈልጋለሁ። ይሄንን ዝም ብለን አናልፈውም። ቀላልም አይደለም ያለፍሽው ትግል እንዲሁ ዝም ብሎ የሚታለፍ። ዛሬ መተሽ እዚህ ጋር እኮ ቆመሽ ስትናገሪ ከጀርባ ግን ስንት ያሳለፍሽው ውጣ ውረድ እንዳለ ምንም ጥያቄ የለውም። እና ከመጀመሪያው ቀን ካወቅሽባት ቀን ጀምሮ ያለውን ነገር ትንሽ እንድትነግሪኝ እፈልጋለሁ። ይቅርታ እንግዲህ ስሜት ይረብሻል። ይቅርታ።
መጀመሪያ ሲነገረን autistic መሆኗ በጣም ከባድ ነበር። እኔ እንግዲህ ይህንንም መጽሐፍ ያጻፈኝ አንዱ ነገር ለእኔ health care ውስጥ እድሜ ሙሉ ላሳለፍኩት፣ እንግዲህ ከቤት በ17 ዓመቴ ነው ወደ ጎንደር የሄድኩት ጎንደር ልማር። ስለዚህ ከዛ እድሜ ጀምሮ፣ እድሜ እንዳትጠይቅኝ ግን፣ ከዛ ጊዜ ጀምሮ health care ውስጥ ነው ያሳለፍኩት እና እኔ የጤና ባለሙያ የሆንኳት እናት እንዲህ የከበደኝ ለሌላ እናት ምን ያህል ሊከብዳት እንደሚችል መገመት አያዳግትም፣ ወይም ለአባት። ስለዚህ ያ ነው አንዱም ይሄንን መጽሐፍ እንድጽፍ ያደረገኝ። እማቅ መስሎኝ ነበረ። ልክ diagnosis ኡ እስኪሰጠኝ አያለው፣ የማታረገውን ነገር አያለው እና ያው ጥያቄ ምልክት ይፈጥራል ውስጥሽ። አንዳንዴ እኮ አለማወቅም ይጠቅማል እላለሁኝ እና ይጨንቅሻል። እንዴ ለምንድን ነው እንዲህ ማትለው በዚህ እድሜ? እያንዳንዱን milestone ስለምናቅ ደግሞም ሌላም ታላቅ እህትም ስለነበራት አዎ ያሳስባል። ግን ልክ ኦቲዝም የሚለው diagnosis ሲሰጥሽ እኮ የሆነ የሞት ፍርድ የተሰጠሽ ነው የሚመስለው። በጣም ብዙ ሰው ያ የሚሰማሽ ስሜት የተሳሳተ ስሜት አይደለም፣ grief ነው። እሱን ያው process ማድረግ በሂደት ውስጥ ማለፍ ያስፈልጋል። እሱን ግን በሂደት ውስጥ እያለፍን ባለቤቴ የዋለልኝ ትልቅ ውለታ አንቺ አትቀበዩ አለ። አንቺ አትቀበዩ፣ ግን ለእሷ የሚያስፈልጋትን ነገር እያደረግን እንሂድ። ድንገት autistic መሆኗ አንቺ እንደምትመኙ ከቀረ ምንም አይጎዳትም ይሄ የሚደረግላት ነገር። ግን autistic የሚባለው diagnosis የሚጸና ከሆነ፣ እሱ አውቆታል already፣ መጀመሪያ እኔ ነኝ denial ውስጥ የነበርኩት። የሚጸና ከሆነ ግን ይሄ ጊዜ አያመልጣትም አለ። እውነት ነው። ለብዙ ወላጆች የምሰጠው መልእክት፣ በሄድኩበት መድረክ የምናገረው ንግግር ነው። የራስን ስሜት ከልጆቹ ፍላጎት መለየት። አንዳንዴ speech therapy እንሄድና እያለቀስኩ የምመጣበት ጊዜ ሁሉ ነበረ። ዛሬ የለቅሶ ቀን አይደለም። ዛሬ ትግሉ ቀላል አይደለም። የመጀመሪያ ጎሏ ሲጻፍ ማማ ማለት እንድትችል ነበረ። ዛሬ የምታወራውን ሲያዩ እያወራች እንደ typical developing child እያወራች የመጣች ይመስለዋል ብዙ ሰው። አይደለም። ብዙ ታግለንላታል። የኔ ማዘንና የኔ ማልቀስ የኔ ማንባት እየዬ ማለት ለልጄ አይጠቅማትም። የኔን ስሜት ነው የሚያስተናግደው። እኔ የሚሰማኝን ስሜት። ለልጄ የሚጠቅማት የማታወራ ከሆነ speech therapy፣ በእድሜዋ የማታረገውን ነገር ከሆነ occupational therapy እያለ እያለ ቅድም የገለጽኩልሽ therapy ዎች ይሄዳሉና ያኔ እንዳወቅን ወደ speech therapy ነው ያመራነው እና ያስፈልጋታል የተባለውን እኔ በቃ ይሄ ነገር ውሸት ነው እንዲሉኝ ያልሄድኩበት ሐኪም እንደሌለ ነው የምነግርሽ። የ pediatric neurologist፣ developmental neurologist ምናምን ጋር ሁሉ አልቀረኝም። አሁን ሳስበው ያው ትፈልጊያለሽ የሆነ ማረጋገጫ፣ ልጅ ስለሆነ በልጅ አይቀለድም አይደል? እሱ ነው ያስኬደኝ። ኋላ ላይ ያው ተረጋገጠ diagnosis ዋ። ከዛ ወደ speech therapy ሄድን። ጎል ይጻፋል፣ ይለካል። የተባለውን የተጻፈላትን goal achieve አርጋለች ወይ ተብሎ ደግሞ ይለካል። እና speech therapy ለ2 አመት ተኩል በሳምንት ሁለቴ ሄዳለች። ግን speech therapy ሲያደርጉልን 45 45 ደቂቃ ነው። ብዙውን እኛን ያስተምሩናል። ብዙውን እኛ ነን የምናደርገው። በጣም አሁን ለብዙ እናቶች የምነግረው ነገር speech therapist ቷ መጥታ እኔ 20% ነው ማስተምራት፣ አንቺ 80% ኡን አንቺ ነው የምትሰሪው ካለች፣ አዎን ወላጅ ነው ብዙውን የሚሰራው። ወይ ደግሞ ትምህርት ቤት ከሆነ መዋል ያለባት አብሯት የሚውለው ሰው ተንከባካቢም ሊሆን ይችላል፣ አያትም ሊሆን ይችላል፣ ማንም ሊሆን ይችላል። አብሯት ረዥሙን ሰዓት የሚያሳልፈው ሰው ነው ብዙውን ነገር የሚሰራው። ምንም እኮ እያስተማረቻት አይደለም ምናምን ይባላል። አሁን ለምሳሌ ውሃ ማለትን ከሷ አይታ ውሃ እንድትል፣ speech therapy ግን የሚያደርገው የራሳቸው አእምሮ ይሄ አሁን አንቺን የምሰማበትና understand የማደርገውና ላንቺ መልስ የምሰጥበት የአእምሯችን ክፍል ይለያያል። So የነሱ የብዙዎቹ ልጆች፣ የሁሉም ማለት አልችልም፣ ይሄ express የሚያደርጉበት ቋንቋ ነው ብዙ
የሚከብዳቸው።
አዎ፣ ቶሎ እንትን ድጋፍ የሚፈልገው ለማለት ነው። ያንን ለምሳሌ እንዲገባቸው ነው እችን የምነግርሽ። እችን የውሃ ጠርሙስ ይሰጡና ለልጆቹ በጣም ብዙ ረዘም ያለች ሰዓት እንዲጫወቱበት ያደርጓቸውና ይነጥቋቸዋል። ምንም የቃል ልውውጥ ምናምን ላይኖር ይችላል። እኔ ስላለፍኩበት ነው። ሲነጥቋቸው ልጆቹ ይበሳጫሉ። ከዛ ግን አእምሯቸውን እንደምንም ያስጨንቁና አምጪ የሚለውን ቃል ሊያወጡ ይችላሉ። ያ የራሳቸው ቃል ነው። እንደዛ ነው የ speech therapy ማስተማርና ዝም ብላ እኮ ስታጫውተው ነው የምትውለው፣ ወይም ዝም ብሎ እኮ ሲያጫውተው ነው የሚውለው፣ ይሄው 6 ወሩ ነው ምንም ለውጥ የለውም ይባላል። ዝም ብለው አይደለም ሲያጫውቱ የሚውሉት። እነዚህ ሰዎች ይሄንኑ ለመስራት train የተደረጉ፣ ኮሌጅ ገብተው የተማሩ፣ ብዙ ልጆችን ደግሞ ድጋፍ የሰጡ professional ኦች ናቸው። እነሱን ማመን ይገባናል። እምነታችንን እነሱ ላይ አድርገን አርጉ የሚሉንን ማድረግ ይገባናል። እኔ እንዳልኩሽ 2 አመት ተኩል በጣም extensively ሄዳለች speech therapy። አሁን ለምሳሌ ሳምባዬን ሲያመኝ ሳምባዬን የሚያክምልኝ ሐኪም ጋር፣ ደሜ ሲረጋ ደሜ እንዳይረጋ የሚያደርግልኝ ሐኪም ጋር ነው የሄድኩት። ሳምባዬን አሞኝ የሚያዋልድ ሐኪም ጋር አልሄድም። ልክ እንደዛ መናገር ላልቻለ ልጅ የ speech therapist ጋር ነው የምንወስደው። የ speech therapist ቷ የምትለንን ነገር ደግሞ ማድረግ አለብን። እኔን በብዙ ነው ያስተማሩኝ speech therapist ኦች እንዴት አድርጌ እንደማናግራት። ከዛ በኋላ ደግሞ ያለውን እድሜዋ ሲጨምር እያለ እያለ የምታስተምሪያት ነገሮች አሉ። ህብረተሰብ ውስጥ ምን ተቀባይነት እንዳለው እንደሌለው፣ ምን ማለት እንዳለባት speech ኡ ሲያልፍና ከምሳ ሰዓታችንን እየተጠቀምን daycare ወስዳታለሁ። ልጆች መሀል መኖር መሆን ስለነበረባት ከ daycare አውጥቼ speech therapy እንወስዳታለን፣ ወይ እኔም ባለቤቴም እየተለዋወጥን። ከ speech therapy ደግሞ እዛ ጥሩ ነገሩ Head Start የሚባል ነበረ ትምህርት ቤት፣ የ public school ሆኖ ጥቂት ሰዓታት ይፈቅዱላቸዋል። ከ speech therapy Head Start እንወስዳታለን። የ Head Start ኡ ደግሞ ወስዶ daycare ይጥልልናል፣ እናመጣታለን። እንደዚህ ሳውራው ቀላል ይመስላል። ስራ ይሰራል፣ ሌላ ልጅ አለ፣ ግን መከፈል ያለበት ዋጋ አለ። አላህ ልዩ ፍላጎት ያለው ልጅ ሲሰጥሽ አብሮ የመጣ በረከት አለ። ቀላል አይደለም፣ ትግል አለው።
አይደለም፣ በጣም።
እኛ ጋር እኔ እንግዲህ ሙስሊም ስለሆንኩ በቁርአን ስለማምን ሁልጊዜ የምታበረታኝ አንድ የቁርአን እንትን ጥቅስ አለች። فإن مع العسر يسرا ይላል። ከችግር ጋር አብሮ መፍትሄ አለ። አሁን ቅድም እንዳልኩሽ እኔ negative ነገሩ ላይ ማተኮር ብዙ አልፈልግም፣ መፍትሄውን ነው የምፈልገው። እቺ ልጅ ለምንድን ነው የተሰጠችኝ እያልኩ ነው እንጂ ማስበው እንዴት ተሰጠችኝ እያልኩኝ ቁጭ ብዬ ሀዘን ውስጥ ትክን አልልም።
ምንምም ደግሞ
ሌላው ደግሞ ምለው ተቀበይ፣ በቃ አላህ የሰጠሽ ነው፣ ተቀበይ ተቀበይ ይባላል። እንደሱ አትበሉ ለወላጆች ነው ምለው። መቀበል ሂደት ነው። ልክ እንደ ሰው ሞቶብሽ ሀዘን ሂደት እንደሆነ ሂደት ነው። ለአንዳንዱ አንድ ሳምንት 15 ቀን ሊፈጅበት ይችላል። የመንፈስ ጥንካሬ ያለው በእምነቱ ጠንካራ ለሆነ ሰው የማንነት ልዩነትም ሊሆን ይችላል። ለአንዳንዱ አመታት ሊፈጅ ይችላል። ተቀበዩ በቃ ምናምን አትበሉ። ህመም ነው፣ ልጅ እኮ ነው፣ ቀላል ነገር አይደለም። እና ለእኔ ለመቀበል 2 አመት ፈጅቶብኛል። ግን ያንን ሂደት ውስጥ ያንን grief process እያደረግኩት ለልጃችን የሚያስፈልጋትን ነገር አድርገናል። ይሄንን ከኔ ተማሩ ነው የምለው። ሳትቀበሉትም ቢሆን መደረግ ያለበትን አድርጉ። Professional ኦች ካሉ አሁን እዚህ ከመጣው በኋላ ራሱ ስሰማ እዚህ ጋር እኮ የሚያስተምር አለ፣ እዛ ጋር እኮ የሚያስተምር አለ ይባላል። ግን ይሄ የማግለሉ ጉዳይ በጣም ጠንክሮ ነፍስ ዘርቶ ስላለ service ኡን የሚሰጠውንና service ኡን የሚፈልገውን ማገናኘት በጣም ክፍተት ፈጥሯል። ብዙ በቂ service አለ ማለት ባልችልም የተወሰኑ service ኦች አሉ። ግን መጀመሪያ ወላጅ ነፃ ሆኖ በህብረተሰቡ እንደማይገለል አምኖ እርግማን የሆነ ልጅ እንዳልያዘ ከህብረተሰቡ ተቀባይነት አግኝቶ ታቅፎ በነፃነት ኦ ልጄ autistic ነው፣ speech therapy ያስፈልገዋል፣ ልጄ ADHD አለው፣ እንደዚህ እንደዚህ ያስፈልገዋል፣ ወይም ልጄ Down syndrome አለው እና support እንደዚህ ያስፈልገዋል ብሎ በነፃነት የሚያወራበት ጊዜ ነው መፈጠር ያለበት። So ያንን እዛም ያለው የኛ ህብረተሰብ እየተጎዳበት እዚህ ባለው ባህልና አስተሳሰብ ምክንያት እየተጎዳበት ስላለ ነው ይሄንን መጽሐፍ የጻፍኩት እንጂ እንደ ማንኛውም ወላጅ ትግሉን እየታገል ነው፣ ግን የሱ ተጎጂ ሆነን መቀመጥ አንፈልግም። ይሄ ነገር ይዞ የሚመጣው በረከት ምንድን ነው? ምንድን ነው በረካ ያለው? ወይም ደግሞ አላህ የሆነ ነገር ሲፈጥር ለምክንያት ነው የሚፈጥረው። ያለ ምክንያት እዚች ምድር ላይ ያለ አንዳች ነገር የለም። እኔና አንቺም ያለ ምክንያት አልተገናኘንም። አዎ። እና ያ ምክንያት ምንድን ነው እያልኩ ነው ለመፈለግ የምሞክረው። በተለይ በተለይ ካጋጠመኝ ሶስተኛ ልጄን ነፍሰ ጡር ሆኜ ካጋጠመኝ የጤና እክል በኋላ ያለሁት እኔ ከዛ በፊት ያለሁት እኔ አይደለሁም። ይሄ choose your battle ነው የሚሉት። የምታገልበትን ነገር እመርጣለሁ። ሁሉም ነገር ሀሳቤን እንዲወስድ ብዙ አልፈቅድም። ስለዚህ የኔን እኔነቴን የሚፈልግ ቦታ ላይ፣ የሚያስፈልግ ቦታ ላይ ማዋል እፈልጋለሁ። እና አሁን ደግሞ autistic ልጅ ስላለችኝ ሌሎቹን እናቶች መጥተው እንዲያወሩ የኔም ልጅ እኮ autistic ነው ሲሉ በነጻነት በጣም በቃ የአሸናፊነት ስሜት ነው የሚሰማኝ። ከዛ ልጆቹ ደግሞ የሆነ እነሱም እኮ ሰዎች ናቸው፣ ወጥተው የመጫወት፣ ሳሩን የመንካት፣ ከሌሎች ልጆች ጋር የመቀላቀል እኩል መብት አላቸው። በጣም ታላላቅ ታላላቅ የምንላቸው ሰዎች ዓለምን የቀየሩ፣ ሌላ ሚዲያ ላይ ተናግሬዋለሁ፣ ሰምታችሁት እንደሆነ አላቅም፣ autistic ናቸው። አሁን ላይ ያሉም ያው ለነሱ privacy በእኔ አፍ መጠራት ስለሌለበት ራሳቸው ይናገሩ እንጂ ብዙ ዓለም የሚቀይር ነገር እየሰሩ ያሉ autistic ሰዎች አሉ። አድገው ቴምፕል ግራንዲን የምትባል እንደውም ፈረንጅ አለች፣ የእንስሳት ሕክምና ላይ በጣም ብዙ ነገር የለወጠች እና ስለ እሷም movie ነገር ሰርተዋል እዛ ሀገር አለች autistic ሴት። በጣም ነው የሚያስደንቀኝ እነሱ የደረሱበት። አሁን እነሱ ደግሞ እያሉ ያሉት autistic የሆነውን adult ልጃችንን ተቀበሉን፣ ስራ ቅጠሩልን፣ አሰሩልን፣ support እየተደረገ ስራ እንዲሰራ ያለበት ሁኔታ ነው እዛ ያለው። እንደ ወላጅ እኔ ከሞትኩ በኋላ ልጄ ምን ይሆናል ብለሽ ታስቢያለሽ። እዛ ሀገር ምን አለ፣ developmental disability የሆነ waiver አለ፣ መንግስት ድጋፍ የሚሰጥበት፣ በ wait list ይደረግና ይገባሉ እዛ ውስጥ። ስለዚህ መንግስት እኔ ቤት ድጋፍ የሚያስፈልገው ልጅ እንዳለ ያውቃል። እኔ አንድ ነገር ብሆን በዛ list መሰረት ድጋፍ ታገኛለች። So ያ ቀድሞ የሚሞተውን አላህ ነው የሚያውቀው። ግን እንደ ወላጅ እኔ ከሞትኩ በኋላ ልጄ ምን ሊሆን ይችላል የሚለውን ጭንቀት በትንሽም ቢሆን ይቀንስልሻል። እሱ አሁን group home ኦች አሉ ለእነሱ የተዘጋጁ። እኔ እዛ ጋር የምንደርስበት ቀን ነው የሚናፍቀኝ እኛ ሀገር እዚህ። ለዛ ነው ከመጀመሪያው ከስሩ እኛም የትላንትና ልጆች አይደለንም። ስለዚህ ልጆችን ካስተማርናቸው የዛሬ 15 20 አመት እነሱ የደረሱበት ቦታ ማንደርስበት ምንም ምክንያት የለም ብዬ ስለማምን ነው እንግዲህ ይሄንን መጽሐፍ የጻፍኩት። ከልቤ ነው የተጻፈው።
በደንብ ማለት እንዳለው አበራለሁ። በጣም የሚደንቅ ሀሳብ ነው። ትንሽ ትንሽ ሰምቼዋለሁ፣ አላነበብኩትም እውነት ለመናገር። አደም የሚል ዋና ገጸ ባህሪን ይዞ በ autistic ተጠቂ የሆነ ገጸ ባህሪን ይዞ የሚያጠነጥን ታሪክ እንደሆነ ሰምቻለሁ። እና ትንሽ እስቲ ንገሪን፣ አደምን መርጠሽ እንዴት በሱ ሄድሽ?
አሁን እኔ ሙስሊም ነኝ። ያው የሁላችንም አባት አደም ነው ብለን ነው የምናምነው። እናንተም አዳም ነው የምትሉት አይደለ? አማርኛችንም ወይ በክርስትና እምነት ፈረንጆቹም አደም ነው የሚሉት። ለዛ ነው ይሄንን ስም የመረጥኩት። አንዱንም ሳያካትት የሚቀረው የሰው ልጅ እንዳይኖር ብዬ ነው ትልቁን ስም አንስቼ እዚህ ጋር ቁጭ ያደረግኩት። እና አደም የራሱን የቀን ውሎ ይተርካል። ግን የቀን ውሎውን ብቻ ሳይሆን ከመግቢያው ላይ ሲጸነስ ጀምሮ በቃ ወላጆች እንዴት እንደተደሰቱ፣ ምን እያደረጉ ይጠብቁት እንደነበረ ያ እንዲያሳይልኝ የፈለግኩት ነገር እሱም እኩል ከሌሎቹ ልጆች ተጓጉቶ የተጠበቀ ሕፃን ልጅ እንደሆነ ነው እንዲያሳይልኝ የፈለግኩት። ከዛም ደግሞ ባሻገር ኦቲዝም እንዲህ ነው፣ ኦቲዝም እንዲያ ነው እየተባለ አዋቂ ነው የሚናገረው። So እራሱ ከልጁ አንደበትስ ቢነገር እንዴት ነው ሰው ሊቀበል የሚችለው የሚለውን ነገር ሳስብ የተሻለ ግንዛቤን የመፍጠር አቅም አለው። ከዛ በኋላ አደም ምን እንደሚያስደስተው ምን እንደሚያዳግተው ከራሴ ልጅም ተሞክሮ እዛ ላይ ለማካተት ተሞክሯል። ይሄ መጽሐፍ ያው ሁሉም autistic ልጅ የሚያደርገውን ነገር አይደለም፣ በአብዛኛው autistic ልጆች የሚያሳዩቸውን ባህሪያት ነው ያካተተው። ስለዚህ አንደኛው autistic ለሆኑ ልጆች ማንበብ መረዳት ለሚችሉ ልጆች ራሳቸውን መጽሐፍ ውስጥ ያገኙታል። አንቺ አሁን በስምሽ ራስሽን የምትመስል ገጸ ባህሪ መጽሐፍ ውስጥ ብታይ ምን ያህል ሊያስደስት እንደሚችል ማመን አያዳግትም። እና ለእኛም ደግሞ ጥቁር ልጅ ራሳችንን የሚመስል ሰው፣ የባህል ልብስ የለበሰ ሰው እንዲኖርበት ፈልጌም ነው እሱን ያካተትኩት። So autistic የሆኑት ልጆች ራሳቸው የሚያደርገውን ነገር ሲያዩ አለሁ እኔም ለካ ሰው ነኝ፣ በቃ ልክ ነኝ የሚለው ነገር ይሰማቸዋል።
ስለኔም ተጽፏል፣
ስለኔም ተጽፏል፣ ትክክል የሚለው ነገር እንዲሰማቸው ያደርጋል። Autistic ላልሆኑት ልጆች ደግሞ ኦቲዝም ማለት ምን እንደሆነ ከጓደኛቸው ከጎናቸው ያለው ልጅ የሚያደርገውን የሚያሳያቸውን ገጸ ባህሪያት ለምን እንደሚያሳይ ቀለል ባለ ቋንቋ ያስረዳልኛል። So እነሱን እንዲቀበሉ አሁን እዛ ሀገር ጓደኛ እኮ ነው autistic ነው ይላሉ። እሱ ጋር እንድንደርስ ነው የምፈልገው። ልክ ወይ እጁን ሲያወዛውዝ ወይ ተነስቶ በ circle ሲሮጥ ወይ ደግሞ መናገር ገና ስላልቻለ የተለያዩ ድምጾችን ያወጣሉ። ያው እኛ ስለምናውቃቸው እናውቃቸዋለን እና እንደሱ ሲል ግራ እንዳይገባቸው ይሆናል። አሁን እኔ አንድ autistic ልጅ መጥቶ የሆኑ ነገሮች ሲያደርግ ለምን እንደሚያደርግ በተወሰነ መልኩ ስለሚገባኝ አያስጨንቀኝም። እንዳይጎዳ safe የሆነበትን መንገድ ምናምን ነው ማስበው፣ ጉዞውን እየተጓዝኩት ስለሆነ ያን አስተሳሰብ ሌሎች ሰዎች ውስጥ መስረጽ ስለምፈልግ ነው። ሌላው ሶስተኛው ልጆች ይህንን መጽሐፍ እያነበቡ ወደ ወላጆቻቸው ሄደው ኦቲዝም ምንድን ነው ብለው ሲጠይቋቸው ወላጆች ለልጆቻቸው ትክክለኛውን መልእክት ማስተላለፍ ስለሚፈልጉ ራሳቸውን ያስተምራሉ። የንግግር መጀመሪያ ይሆናል። Special need ልዩ ፍላጎት ያለው ልጅ የሌለውን ሰው ተነስና ስለ ኦቲዝም አንብብ ማለት አይቻልም። የሚያነቡ ሰዎች አሉ፣ በጣም በጣም የሚያስደንቁ ሰዎች፣ ወይ ደግሞ ስላላሰቡት ማወቅ ስላልፈለጉ ወይም መርዳት ስላልፈለጉ ሳይሆን ስላላሰቡት ህይወት busy አይደል፣ ለዛም ላያውቁ ይችላሉ። ግን ይሄ መጽሐፍ እጃቸው ላይ ካለ ንግግር ይጀመራል። በቤታቸው ይሄ መጽሐፍ ካለ ለልጆቻቸው ካስተማሩ ወይም ደግሞ ልዩ ፍላጎት ያላቸው ወላጆች ከሆኑ ይሄን ካስተማሩ ስራ ቦታ ሲሄዱ አውቀዋል። አሁን የተሻለ ውሳኔን ይወስናሉ፣ የተሻለ ድጋፍን መስጠት ይችላሉ። ባሉበት ቦታ ራሱ ማለት ነው። መምህራን፣ የጤና ባለሙያዎች፣ የትራንስፖርት አገልግሎት የሚሰጡ ሰዎች አልጭንም ምናምን ብለው ከሚሄዱ ቆይ ላግዛት ልጫንላት ይሄን ወይም ደግሞ መኪናቸውን ለነሱ እንደሚመች አሁን autism friendly ለምሳሌ አሁን ኤሚሬትስ አየር መንገድ autism friendly ነው እና በጣም ለምንወደው ለምንኮራበት አየር መንገዳችንን በዚህ አጋጣሚ ጥሪ ያቀርባለሁ። Autism friendly ራሳቸውን እንዲያደርጉ staff ኣቸውንም እንዲያስተምሩ አንዱ ትልቅ ያው challenge መጓዝ ነው፣ መኪናም ሆነ አውሮፕላን እና እሱን ሁሉም ጋር ለውጥ እንዲመጣ ስለምፈልግ መጀመሪያ ለውጥ የሚመጣው ከቤተሰብ ነው። ባቡል ኸይር የበጎ አድራጎት ድርጅት ሄጄ ነበርና በደንብ አወራን። ትልቅ ስጦታ ሰጠችኝ፣ ሰጡኝ ልበል አንቺ ባልላት። አዎ ወይዘሮ ሀናን አዲስ የሚያሰሩት ህንጻ ውስጥ የመስገጃ ቦታ ላይ ለልዩ ፍላጎት ላላቸው ልጆች የሚሆን ጫጫታ ያልበዛበት ቦታ እንደሚያካትቱ ፕላኑ ላይ ቃል ገቡልኝ። በጣም በጣም ትልቅ ስጦታ ነው ይሄ፣ በምንም ልገምተው አልችልም። እና አሁን በቅርቡ እንደሰማሁት በመንግስት መስሪያ ቤቶችም ሆነ በትምህርት ቤቶች እንደ daycare ነገር እየተዘጋጀ ነው ለእናቶች ህጻናቶቻቸውን እዛ እያደረጉ ስራ እየሰሩ በመሀል እየሄዱም እያጠቡ ምሳ ሰዓትም እያዩ እንዲሆን በጣም በጣም ትልቅ እኮ የሚያስደንቅ ተግባር ነው ይሄና ልክ እንደነሱ ልዩ ፍላጎት ያላቸውን እናቶችም ደግሞ ያካት እነሱ ልዩ ፍላጎት ስላላቸው እነሱም ከስራ አይቅሩ፣ እኩል ማድረግ የሚፈልጉትን ነገር እንዲያደርጉ ያንን ተመሳሳይ ቦታ ደግሞ ትንሽ ወጣ ያለ ለምሳሌ እንዴት ማድረግ ይቻላል? ወላጆች ራሳቸው group ፈጥረው አብረው ሆነው ተራ በተራ እየተቀባበሉ የሚንከባከቡበት ወይም ደግሞ በጎ ፈቃደኞች የምናሰራበት ወይ የተወሰኑ train ያደረግናቸው ሰዎች ያሰለጠናቸውን ሰዎች የምናሰራበትን መንገድ መፍጠር ይቻላል። አንዳንዴ ማድረግ ሳንችል ቀርተን ሳይሆን ሳናስበው ቀርተን ነው የሚቀረው ድጋፉ እና እንድናስበው እችን መልእክት ደግሞ በጣም አጠንክረሽ እንድታስተላልፊልኝ እፈልገው።
ምንም ያው ቃልሽ በትክክል ካንቺ አንደበት ነው የሚሰማው። ስለዚህ ምንም ሀሳብ እንዳይገባሽ። በጣም ነው የሚደንቀው ማክዳ፣ ማለት ሰምቼው አውቄሽ ነው አይደለ እዚህ ታሪክሽን እንድታጋሪኝ ለሌሎች ደግሞ በጣም ተምሳሌት ትሆኛለሽ ብዬ አስቤ ነው ያመጣሁሽ። ግን እንደ አዲስ ነው እየሰማሁሽ ያለሁት። የእውነቴን ነው የምልሽ ነው። በጣም የሚደንቅ ነገር ነው።
አልቃሻ ነኝ፣ ያስቸግራለሁ።
አይ ግድ ነው፣ ስሜት ነው። አሁን እኮ አልፏል፣ ስላለፈው ነገር አይደለም። ግን በወቅቱ ያሳለፍሽው ነገር ማንም ሰው ያው የኋላው ነገር ሲነሳ ምንም ጥያቄ የለውም፣ ስሜት ስለሆነ የምትደብቂው ነገር አይደለም።
በጣም የሚደንቅ ታሪክ ነው። በአጋጣሚ አንቺን ባላሰብሽው አጋጣሚ በተፈጠረ ነገር ግን ወደዚህ መጥተሻል። ከዚህ የበለጡ በጣም ለኦቲዝም ወይም ልዩ ፍላጎት ላላቸው ልጆች የተለየ ድጋፍ የሚደረግበትን ነገር እንደምታመቻች ወደፊት አልጠራጠርም። ምንም ጥያቄ የለውም። አሁን በመጻፍ ጀምረሻል። በሀገራችን እንግዲህ ነፍሳቸውን ይማርና ዘሚየኑስ በጣም በዚህ ጉዳይ ላይ የራሳቸውን ልጅ የነበረበትን ሁኔታ ይታወቃልና ልክ እንደዚህ አንቺም ወደፊት እንደዚህ አይነት ነገሮችን ትሰሪያለሽ ብዬ ተስፋ አደርጋለሁ። ኢትዮጵያ ውስጥ አንቺ በአጋጣሚ ሆኖ እንደ እድልም ሆኖ አሜሪካ ላይ ሆነሽ ነው ይሄንን ነገር ያሳለፍሽው። ኢትዮጵያ ውስጥ ደግሞ አስቢው፣ ይሄ ችግር እጥፍ ሆኖ ነው የሚሆነው። ምክንያቱም በጣም ገና የሆነ ማህበረሰብ ነው ያለው። የማህበረሰቡን አእምሮ አይደለም እያልኩ ያለሁት፣ ግን ያለው ነገር በጣም ዝቅ ያለ ነው እና በጣም ከባድ ነው የሚያሳልፉት። በእንደዚህ ሁኔታ የሚያሳልፉ ልዩ ፍላጎት ያላቸው ልጆች የሚያሳልፉበት ሁኔታ ቀላል የሚባል አይደለም። ቤተሰቦቻቸውም የሚያሳልፉት struggle ቀላል አይደለም። እንኳን እንደዛ ትንሽ disability እንኳን ሲኖር የሚመጣው አይምሮ ላይ የሚደረገው እርግማን ነው የሚባለው ነገር ቀላል አይደለም እና ይሄንን ትንሽ አጽንኦት ስጪበትና ጨርሳለን።
እኔ እንግዲህ እንዳልኩሽ እዚህ ነው ተወልጄ ያደግኩት። ስለዚህ የኔን ልጅ ቁጭ ብለው 10 ሰዎች ስብሰባ ስንጠራ ብዙ ሰው ነው የሚመጣው ግዴታ ስለሆነ፣ ስለ እኔ ልጅ የመማር ሂደት ስንነጋገር እዚህ ስላሉት ልጆች ነው እኔ የማስበው። አንድም አላህ አልሐምዱሊላህ ህይወት ሰጥቶኝ እኔም አባቷም አለን ቆመን ልንከራከርላት ጎደለባት ብለን። እዚህ ግን እንኳን አይደለም ለመከራከር ልጄ autistic ነው ብሎ ለመናገር ራሱ የሚያዳግትበት ሁኔታ ነው ያለው። እኔ እንዳልኩሽ ክፍለ ሀገር ነው ተወልጄ ያደግኩት። በጣም ብዙ ነገር አይተናል። እንደው አዲስ አበባ ይሻላል። የተወሰነ ከፍ ሲል autistic የሆነ ልጅ ጉልበት አለው፣ መንከባከብ በጣም ያዳግታል። ወላጅ እየደከመ ነው የሚሄደው። የሚቀበል ድርጅት ምናምን ስለሌለ አውጥተው እኮ የሚጥሏቸው ሁኔታ ነው ያለው። መንገድ ላይ እብድ እየተባሉ ይሄ እኮ ሳይንስ ሲያወራ ሰምታችሁታል፣ ሂሳብ ሲያወራ ሰምታችሁታል፣ አውቆ አበድ ነው እየተባለ መንገድ ላይ ያለ ሰው እያየው ነው ያደግኩት እና የኔ ጭንቅላት ያንን ነው የሚያስበው። ወይም ደግሞ ይህን የተረገመ ልጅ ሰጣት የሚሉ አፋቸውን ሞልተው የሚናገሩ ሰዎች ያሉበት ህብረት፣ ሁሉም ማለት አይደለም፣ እና ያንን ነው የማስበው። የኔ ትግል እንዳለ ሆኖ ግን ደግሞ እዚህ ጋር ያለውን ትግልስ እንዴት አድርገን ነው ትንሽም ቢሆን መቅረፍ የምንችለው ብዬ እነሱን ነው ማስበው። የኔን አንዲቷን ልጅ 10 ሰው ቁጭ ብሎ ስለ ትምህርቷ ሲነጋገር እዚህ አንድ ሰው የሚናገርለት የሌለው ልጅ ነበር እኔ ማስበው። እና ያንን ለውጥ ለማምጣት ይሄ እንዲህ ማድረግ አለበት፣ ይሄ እንዲህ ማድረግ አለበት ማለት አንችልም። የኔ ድርሻ ምንድን ነው? የኔ ድርሻ ያ የትላንትኖቹ ልጆች እንኳን ቢያመልጡኝ ከዛሬ ጀምሮ ያሉትን እያስነበብን፣ መጽሐፍ እያስነበብን፣ ከነዚህ ልዩ ፍላጎት ካላቸው ልጆች ጋር ትንሽ ጊዜ እንዲያሳልፉ እያደረግን፣ መቀበልን እያስተማርን ካሳደግናቸው ፍቅርን መያዝን መሰብሰብን ነው እንጂ ሌላ ነገር አያውቁም። ያስተማርናቸውን ነገር ነው ይዘው የሚሄዱት። እሱ ላይ መስራት ነው የምፈልገው። ልክ HIVን ማግለልና መድሎ ይቁም እንዳልነው ልዩ ፍላጎት ያላቸውን ልጆች ማግለልና መድሎ መቆም አለበት ብለን እንደገና እንደ አዲስ መነሳት አለብን። ያን ካደረግን በየትምህርት ቤቱ ያለው ነገር ሁሉም ሰው ይሄ እነሱን የሚያካትት ሂደት መዘርጋት ይጀመራል። ልክ አሁን ህንፃዎቻችን ላይ ዊልቼር የማያሳልፍ ማሳለፊያ መንገድ የሌለውን ህንፃ approval እንደማንሰጥ ኦቲዝምን autistic የሆኑትን Down syndrome ያላቸውን ልጆች በየ level ኣቸው የማያካትትን system ቆም ብለን እንድናስብ፣ ቆም አድርገን እነሱን የሚያካትተውን እንድንዘረጋ ይሆናል። ዛሬ ነው መጀመር ያለበት። ለወላጆችም የምለው ዛሬ ካወቃችሁበት ቀን ጀምሮ፣ ከሰማችሁበት ቀን ጀምሮ አገልግሎት ድጋፍ ወደሚሰጥ አካባቢ እንድታመሩ፣ እናንተ አትቀበሉት። አሁን ምንድን ነው የሚባለው? ፊት አውራሪ ነው የሚባለው። ፊት ለፊት ላይ ያለ ነው እኛ ነን። So አሁን የሚመጣውን ትግል መታገል ያለብን እኛ ነን። ቀላል አይሆንም ጉዞ። ስድቡም ይመጣል። ደግሞ ይሄን ይዘሽ ተነሳሽ የሚልም በጣም ብዙ ነገር ይመጣል። ያንን መሻገር ያለብን እኛ ነን። ከዛ የነገዎቹ ደግሞ እኛ ያለፍንበትን እንዳያልፉ፣ እኛ የታገልነውን ትግል ደግሞ እንዳያልፉ አሁን እኛ መታገል አለብን። እንደዛ አይደለም ወላጆቻችን ታግለውልን ምናምን ነው እዚህ የምንደርሰው። ልክ ደግሞ እኛ ለልጆቻችን ታግለን መንገዳቸውን እየጠረግን መሄድ አለብን ብዬ ስላመንኩ ነው እንግዲህ ብዙ ተስፋ ሰንቄ ነው ይሄን መጽሐፍ ይዤ የመጣሁት።
በጣም ደስ ይላል። እንግዲህ ማክዳ በዋናነት እዚህም የመጣሽው ይሄንን መጽሐፍ ለማስመረቅ ነውና ባሳለፍነው ሳምንት እንዳለሁ አበራለሁ ስለ እናት የበጎ አድራጎት ድርጅት ውስጥ ተመርቋል። እንግዲህ ሁሉም ሰው ለጊዜው ኪዊንስ ሱፐር ማርኬት ነው አለ ያለችው። ኪዊንስ ሱፐር ማርኬት በመግዛት እንዲሁም ደግሞ አማዞን ላይ በማዘዝ እንግዲህ ይሄንን እንዳለሁ አበራለሁ የሚለውን መጽሐፍ ሁሉም ሰው በየቤቱ ቢኖረውና በደንብ ስለ autistic ልጆች እንዲሁም ስለ ኦቲዝም ልዩ ፍላጎት ስላላቸው ልጆች በደንብ መረዳት ለሚፈልግ ሰው የሚሆን መጽሐፍ ነው። ሁላችሁም ገዝታችሁ እንግዲህ አንብባችሁ ተጠቀሙበት ስላለሁ የኔ መልእክት ይሄ ነው። እንግዲህ ስለሆንሽ በጣም ነው ማመሰግነው። እጅግ በጣም አድርጌ ነው ማመሰግነው። ከተጣበበ ጊዜ ሰተሽኝ ይሄንን መልእክት ልታስተላልፊ እዚህ ድረስ ስለመጣሽ በጣም ደስ ብሎኛል። ተምሳሌትም ሆነሽ እኔ ፕሮግራም ላይ ስለቀረብሽ በጣም ደስ ብሎኛል። አመሰግናለሁ።
እኔም የምትለው ነገር ትርጉም አለው፣ እንሰማታለን ብላችሁ አክብራችሁ ስለጋበዛችሁኝ ለሰጣችሁኝ ክብር ሁሉ በጣም ከልቤ ነው የማመሰግነው።
አመሰግናለሁ። ተመልካቾቻችን እንግዲህ ታሪኩን እንደተከታተላችሁት ነው። ሳምንት በሌላ ታሪክ እንገናኛለን። መልካም ጊዜ።